ወባሕቱ ዘብክሙ አጽንዑ እስከ አመ እመጽእ፣ እስክመጣ ድረስ ያላችሁን ጠብቁ። የዮሐንስ ራእይ ምዕራፍ 2 ቁጥር 25 ከቁጥር 19 ጀምሮ አነበዋለሁ። ስራህንና ፍቅርህን እምነትህንም አገልግሎትህንም ትዕግስትህንም ከፊተኛው ስራህ ይልቅ የኋለኛው እንዲበዛ አውቃለሁ። ዳሩ ግን ነቢይ ነኝ የምትለውን ባሪያዎቼንም እንዲሴስኑና ለጣዖት የታረደውን እንዲበሉ የምታስተምረውንና የምታስተውን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ። ንስሐም እንድትገባ ጊዜ ሰጠኋት፣ ከዝሙቷም ንስሐ እንድትገባ አልወደደችም። እነሆ በአልጋ ላይ እጥላታለሁ፣ ከእርሷም ጋር የሚያመነዝሩትን ከስራዋ ንስሐ ባይገቡ በታላቅ መከራ እጥላቸዋለሁ። ልጆቿንም በሞት እገድላቸዋለሁ። አብያተ ክርስቲያናትም ሁሉ ኩላሊትንና ልብን የምመረምር እኔ እንደሆንኩ ያውቃሉ። ለእያንዳንዳችሁም እንደ ስራችሁ እሰጣችኋለሁ። ዳሩ ግን ይህን ትምህርት ለማትይዙ ሁሉ የሰይጣንንም ጥልቅ ነገር እነሱ እንደሚሉት ለማታውቁ ለእናንተ በትያጥሮን ለቀራችሁ እጥላለሁ። ሌላ ሸክም አልጭንባችሁም። ነገር ግን እስክመጣ ድረስ ያላችሁን ጠብቁ። ድል ለነሳውና እስከ መጨረሻም ሥራዬን ለጠበቀው እኔ ደግሞ ከአባቴ እንደተቀበልኩ በአሕዛብ ላይ ሥልጣንን እሰጠዋለሁ። በብረትም በትር ይገዛቸዋል፣ እንደ ሸክላ ዕቃም ይቀጠቀጣሉ። የንጋት ኮከብንም እሰጠዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ነው የሚለው። እስክመጣ ድረስ ያላችሁን ጠብቁ። ይህንን አምላካዊ አደራ ቃል የተናገረው ለእያንዳንዳችን አምላካዊ አደራ፣ ሰማያዊ አደራ፣ መለኮታዊ አደራ የሰጠን አምላካችን ፈጣሪያችን አባታችን ሕይወታችን ቤዛችን ሁለንተናችን የሆነው እግዚአብሔር ነው። ይህንን አምላካዊ ኃይለ ቃል በራእዩ የገለጠልን ደግሞ ቅዱስ ዮሐንስ ነው። እስክመጣ ድረስ ያላችሁን ጠብቁ። እግዚአብሔር ለእያንዳንዳችን የሰጠው ታላቅ አደራ አለ፣ ልዩ አደራ አለ። ይህንን አደራ እስኪመጣ ድረስ አጽንተን እንድንጠብቅ ነው በዛሬው ትምህርት እግዚአብሔር የሚመክረን የሚናገረን። አደራ በጣም ከባድ ነገር ነው። በሀገራችን እናቶቻችን አባቶቻችን የአደራን ታላቅነት ከባድነት ሲናገሩ ምን ይላሉ? አደራ ጥብቅ ነው፣ ሰማይ ሩቅ ነው። አደራ ጥብቅ ነው፣ ሰማይ ሩቅ ነው። አደራ ምን ያህል ዋጋ የሚያስከፍል ከባድ ኃላፊነት መሆኑ የሚያስታውስ ነው። ታዲያ የሰው አደራ ይህን ያህል የሚከብድ ከሆነ የእግዚአብሔር አደራ የቱን ያህል አይከብድም? የሰው አደራ ይህን ያህል የሚያሳስብ ከሆነ የእግዚአብሔር ሰማያዊ ዘላለማዊ አደራ የቱን ያህል ሊያሳስበን ይገባ ይሆን? አሁን የያዝነው ሳምንት ገብርኄር ይባላል። ገብርኄር ማለት ታማኝ፣ በጎ፣ ቅን፣ እውነተኛ አገልጋይ ማለት ነው። እና በዛሬው ትምህርታችን ይህን ነው ጥሩ አድርገን የምንማረው። የትምህርታችን ርዕስ ምንድን ነው አልኳችሁ? አቤት፣ እስክመጣ ድረስ ያላችሁን ጠብቁ። የዚህ ሳምንት ቅዱስ ወንጌል የማቴዎስ ወንጌል ምዕራፍ 25 ቁጥር 14፣ የማቴዎስ ወንጌል ምዕራፍ 25 ቁጥር 14 እስከ 30 ያለው ነው። የማቴዎስ ወንጌል ምዕራፍ 25 ቁጥር 14 እስከ 30። ወደ ሌላ አገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናልና ለእያንዳንዱ እንደ አቅሙ ለአንዱ 5 መክሊት፣ ለአንዱ 2፣ ለአንዱም 1 ሰጠና ወደ ሌላ አገር ወዲያው ሄደ። 5 መክሊትም የተቀበለው ሄዶ ይላል። አደራ ነው ይሄ። 5 መክሊትም የተቀበለው ሄዶ ነገደበት፣ ሌላም 5 አተረፈ።
እንዲሁም ሁለት የተቀበለው ሌላ ሁለት አተረፈ። አንድ የተቀበለው ግን ሄዶ ምድርን ቆፈረና የጌታውን ገንዘብ ቀበረ። ከብዙ ዘመንም በኋላ የእነዚያ ባሮች ጌታ መጣና ተቆጣጠራቸው። እስክመጣ ድረስ ምንድን ነው ያለው? ያላችሁን ጠብቁ ነው ያለው። መጣና ተቆጣጠራቸው። አምስት መክሊት የተቀበለውም ቀረበና ሌላ አምስት መክሊት አስረክቦ ጌታ ሆይ አምስት መክሊት ሰጥተኸኝ ነበር፣ እነሆ ሌላ አምስት መክሊት አተረፍኩበት አለ። ጌታውም መልካም አንተ በጎ ታማኝም ባሪያ፣ በጥቂቱ ታምነሃል፣ በብዙ ሾምሃለሁ፣ ወደ ጌታ ደስታ ግባ አለው። ይህን የበረከት ቃል ለሁላችን ያሰማል። ሁለት መክሊትም የተቀበለው ደግሞ ቀርቦ ጌታ ሆይ ሁለት መክሊት ሰጥተኸኝ ነበር፣ እነሆ ሌላ ሁለት መክሊት አተረፍኩበት አለ። ጌታውም መልካም አንተ በጎ ታማኝም ባሪያ፣ በጥቂቱ ታምነሃል፣ በብዙ ሾምሃለሁ፣ ወደ ጌታ ደስታ ግባ አለው። አንድ መክሊትም የተቀበለው ደግሞ ቀርቦ ጌታ ሆይ ካልዘራህባት የምታጭድ ካልበተንህባትም የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ፈራሁም፣ ሄጄም መክሊትህን በምድር ቀበርኩት፣ እነሆ መክሊትህ አለ። ጌታው መልሶ እንዲህ አለው፣ አንተ ክፉና ሀኬተኛ ባሪያ፣ ካልዘራሁባት እንዳጭድ ካልበተንኩባት እንድሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋወጦች አደራ ልትሰጠው በተገባህ ነበር። እኔም መጥቼ ያለኝን ከትርፉ ጋር ወስደው ነበር። ስለዚህ መክሊቱን ውሰዱበት፣ 10 መክሊትም ላለው ስጡት፣ ላለው ሁሉ ይሰጠዋልና ይበዛለትማል፣ ከሌለው ግን ያው ያለው እንኳ ይወሰድበታል። የማይጠቅመውንም ባሪያ በውጭ ወዳለው ጨለማ አውጡት፣ በዚያ ልቅሶና ጥርስ ማፋጨት ይሆናል። ከዚህ ደግሞ ይሰውረን አምላካችን። እንግዲህ በቅዱስ መጽሐፍ እስክመጣ ድረስ ያላችሁን ጠብቁ ብሏል። እስክመጣ ድረስ ማለት ምን ማለት ነው ትርጉሙ? እንድንጠብቅ የተሰጠን አደራ ምንድን ነው? እግዚአብሔር ለእያንዳንዳችን እንደየአቅማችን የሰጠን አደራ አለ። ቅዱስ ጳውሎስ እንኳን ጢሞቴዎስን ምንድን ያለው? ኦ ጢሞቴዎስ ዕቀብ ማኅፀንተከ፣ ልጄ ጢሞቴዎስ ሆይ የተሰጠህን አደራ ጠብቅ ብሎታል። ተመልከቱ፣ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 20 ላይ፣ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 20 ላይ ልጄ ጢሞቴዎስ ሆይ የተሰጠህን አደራ ጠብቅ ነው ያለው። አምላካችንም ዛሬ የሚናገረን እስክመጣ ድረስ ያላችሁን ጠብቁ ነው ያለን። እግዚአብሔር አምላካችን እግዚአብሔር አባታችን ለእኛ ለውድ ልጆቹ እንደየአቅማችን እንደየችሎታችን የሰጠን አደራ አለ። በዚህ በቅዱስ ወንጌል አሁን ባነበብኩት እንደሰማችሁት የመንግስተ ሰማያት ምሳሌ ነው። መንግስተ ሰማያት ባሮቹን ጠርቶ አገልጋዮቹን ጠርቶ ለእያንዳንዳቸው እንደየአቅማቸው ለአንዱ 5፣ ለአንዱ 2፣ ለአንዱ አንድ መክሊት አደራ ሰጥቶ ወደ ሩቅ አገር የሄደ ባለጸጋ ሰውን ትመስላለች አለ። ጌታ የመንግስተ ሰማያትን ምስጢር በተለያየ ጊዜ በቅዱስ ወንጌል በምሳሌ ያስተምር ነበረ። ምሳሌውን ደግሞ ከሁለት ነገር ነው የሚወስደው። አንደኛ ከስነ ፍጥረት ነው፣ ሁለተኛ ከዕለት ተዕለት ሕይወታችን። ለምን በጠዋትም በማታም ስነ ፍጥረትን ሁልጊዜ እናያለን፣ እንሰማለን፣ እንጨብጣለን፣ እንረግጣለን። ከዕለት ተዕለት ሕይወታችንም ወስዶ ሲነግረን በዕለት ተዕለት ሕይወታችን በምናደርገው መስሎ ሲነግረን በቀላሉ እንዲገባን ነው። ለምሳሌ ለገበሬዎች ራሱን በገበሬ ቃሉን በንጹህ ዘር የእኛን ልብ በመሬት እየመሰለ አስተምሯል። ስለዚህ በቀላሉ ይገባቸዋል። ለእረኞች ራሱን በመልካም እረኛ፣ ምዕመናንን በበጎች፣ ቤተ ክርስቲያንን የለመለመ መስክ የጠራ ውሃ ባለባት መሰማሪያ አድርጎ እየመሰለ አስተምረዋል። ለነጋዴዎች ራሱን በባለጸጋ እንዳሁን ወንጌል ስጦታውን አደራውን በመክሊት በገንዘብ እየመሰለ እኛን በአደራ ጠባቂ ተቀባይ መስሎ አስተምሯል። በሰርግ ቤት ራሱን በሙሽራ፣ ምዕመናንን በሚዜዎች፣ መንግሥተ ሰማያትን በሰርግ ቤት እየመሰለ አስተምሯል። ከዕለት ተዕለት ሕይወታችን ጋር የተገናኘ ነው። ይሄ ለእናቶቻችን ወንጌሉን በእርሾ ሳይቀር በሊጡ ሳይቀር አስተምሯል። ለምን? በምናውቀው ስለማናውቀው፣ በምናየው ስለማናየው፣ በምድራዊው ሰማያዊውን እውነት እንድንረዳ ነው። ጌታ በምሳሌ ሲያስተምር ሁለት ዓላማ ነበረው። ለአማኞች የመንግሥተ ሰማያትን ምስጢር ለመግለጥ፣ ከማያምኑ ደግሞ የመንግሥተ ሰማያትን ምስጢር ለመሰወር ነው። ስለዚህ የምሳሌ ትምህርት ምስጢር ገላጭም ነው፣ ምስጢር ሰዋሪም ነው። የሚገልጠው ላመኑት ነው፣ የሚሰውረው ደግሞ ካላመኑት ነው። እና በምሳሌ ነው ያስተማረው። ይሄንን ለእያንዳንዱ እንደ አቅሙ ነው የሚለው። ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ አንድ። እግዚአብሔር አድሏዊ ስለሆነ አይደለም፣ እንደየአቅማችን። በቀደሙ ማስታወሻችኋለሁ። እግዚአብሔር ከኛ የሚፈልገው በአቅማችን መጠን ነው፣ በምንችለው መጠን ነው። ከአቅማችን በላይ እግዚአብሔር አይጠይቅም። ለምን? ሰሪያችን እሱ ነዋ። የፈጠረን እሱ ነው። የእሱ ቤት ነን አይደል? በሰራው ቤት ውስጥ ምን ያህል ዕቃ እንደሚቀመጥ የሚያውቀው ባለቤቱ እኮ ነው። ስለዚህ አቅማችንን ያውቃል። እንደየአቅማችን እንደየደረጃችን ለእያንዳንዳችን የሰጠን ኃላፊነት አለ። ስለዚህ ዋጋ ሲከፍለን ሲተሳሰረን እግዚአብሔር ከጎረቤታችን ጋር እያነጻጸረ አይደለም፣ እኛን የሰራነውን ከእኛነታችን ጋር ብቻ ነው የሚያነጻጽረው። ባይደንቃችሁም ጥበቡ ባለ ሁለቱን ከባለ አምስቱ ጋር አላነጻጸረም እግዚአብሔር። ሁለት የሰጠው ሁለትን ያተረፈው፣ አምስት የሰጠው አምስትን ያተረፈው፣ አንድ ከሰጠውም የሚጠብቀው ምን ያህል ነበረ? አንድ ብቻ ነበረ። ጥበቡ ይገርማል፣ ስራው ይደንቃል እግዚአብሔር። ለዚህ ነው ኩሎ ዘፈቀደ ገብረ እግዚአብሔር በሰማይኒ ወበምድርኒ በባህርኒ ወኩሉ ቀላያት አለ ቅዱስ ዳዊት በመዝሙር 134 ቁጥር 6 ላይ። እግዚአብሔር በላይ በሰማይ በታች በምድር ከምድርም በታች በጥልቆች ውስጥ የወደደውን አደረገን የሚለው። ቅዱስ አባ ጊዮርጊስ ደግሞ በሰዓታት ድርሰቱ በከመ ፈቀደ ይገብር ወበከመ ሀለየ ይፈጽም፣ እንደወደደ ያደርጋል፣ እንዳሰበ ይፈጽማል። አልቦ ዘይክል ተዋስኦቶ፣ ከእሱ ጋር የሚነጋገር የለም በስራ ውስጥ ገብቶ። ወአልቦ ዘይብሎ ምንተ ገበርከ ዘንተ አይሰምከ ወዘንተ አሰነይከ፣ ይሄን አለማህ ይሄን አከፋህ ብሎ በእሱ የአምላክነት ስራ ውስጥ ገብቶ አስተያየት፣ ሂስ፣ ትችት መስጠት የሚችል ፍጡር ማንም የለም ይላል። ስራውን ከማድነቅ በቀር። በልዎ ለእግዚአብሔር ግሩም ግብርከ ነው የተባለው። እግዚአብሔርን ስራህ ድንቅ ነው ብላችሁ አመስግኑት ብቻ ነው። ምክንያቱም ከኛ አእምሮ በላይ ነው የእሱ ስራ። በሃይማኖት አምነን ተቀብለን ነው የምናመሰግነው። በእግዚአብሔር ስራ ውስጥ ያለ አቅሙ ትችት የሚሰጥ አንድ ግብዝ ሰው ነበር ይባላል። እና ስነ ፍጥረትን ሲያይ ሲያይ ቆየና አንድ ቀን ይህ እግዚአብሔር የሚሉት እንደው እንዴት ነው ሲሰራ ማመዛዘን balance ማድረግ ያውቅማል። ምን አይቶ መስላችሁ? ዱባና ሾላን አይቶ ነው። ዱባ ለራሱ መቆም የማይችል መሬት ለመሬት የሚተኛ ያንም ያህል ፍሬ አሸክሞት አለ። ሾላ ያንም ያክል ለሀገር ያህል ዛፍ ፍሬዋ ምንድን ናት? እና ይሄ ሰውዬ እኔ እግዚአብሔርን ብሆን የዱባውን ፍሬ ለሾላው የሾላዋን ደግሞ ለዱባው ይሰጥ ነበር አለ። መቼስ እግዚአብሔር አይቆጣም አይደል? ታግሶ አስታሞ ነው የሚያስተምረን አቅማችንን ልካችንን እስክናውቅ። እና ይሄ ሰው አንድ ወዳጁን ለመጠየቅ ሩቅ መንገድ ይሄዳል። መንገድ ሲሄድ ይደክመዋል። ፀሐዩ፣ ረሃቡ፣ ድካሙ ይጸናበትና ትልቅ ሾላ ዛፍ ያያል። ከዚያች ዛፍ ስር ተጣጥቦ እንዲያ እንዲያ ሲል nap ይወስዳል፣ ሸለብ ያደርገዋል። አሁን እንደተኛ ኃይለኛ ነፋስ ይመጣና ሲያወዛውዝ አንዷ ፍሬ ትወርድና ግንባሩን ትለዋለች ሾላዋ። ብድግ አለ። ምን እንደነካው አየ፣ ፍሬዋ አጠገቧለች። አይኔ ከንቱ አለ። ተመልከቱ፣ ባላወቅኩት ገብቼ እንደ ራሴን አጥፍቼ አለ። ለምን? እግዚአብሔር እሱ በጥበቡ እንዲህ አድርጎ ሰራ እንጂ እንደኔ ቢሆን የዱባ ፍሬ ለሾላው የሾላው ለዱባ ቢሆን ኖሮ ዛሬ ምን ሆኜ ነበር አለ? ሞቼ ነበር አለ። ዱባ ሊፈነክተው ነበር አለ።
ይገርማችኋል፣ እግዚአብሔር አንድን ነገር ለምን እንዳደረገ ፈቃድህ እንኳን አስተምረኝ በማለት ፋንታ እግዚአብሔር ለመተቸት እንደፍራለን። እንዲህ ካለ የአንደበት ስህተት እግዚአብሔር ይጠብቀን። በአንደበታችን እንዳንስት ሁልጊዜ ማመን ያለብን እግዚአብሔር አምላካችን አባታችን ነው። ሁልጊዜ ይወደናል፣ ያከብረናል፣ ያስብልናል። የእኛ ነገር አይሆንለትም። በእኛ ያለው ዓላማ በጎ ነው። ብንታመም እግዚአብሔር ምክንያት አለው። ብናጣ ብንቸገር ዓላማ አለው። ብዙ ጊዜ በሰው ላይ መደገፍ የሚያበዛ ሰው በእግዚአብሔር ላይ ብቻ እንዲደገፍ እግዚአብሔር ማስተማር ሲፈልግ የሚመካበትን የሚደገፍበትን ነገር ካጠገቡ ገለል ያደርግለታል። ያን ጊዜ ተንገዳግዶ በእግዚአብሔር ሲደገፍ በአምላኩ ላይ ብቻ እንዲታመን ያደርጋል። እንዲህ እያደረገ እያስተማረ ዳዴ እያደረገ ነው እግዚአብሔር የሚያቆመን። ስለዚህ ለምን ለአንዱ አምስት ለአንዱ ሁለት ለአንዱ አንድ ሰጠን ብለን ጥበቡን እንዳንመራመር እንዳንተች ነው የምንማረው። ማድነቅ ብቻ ነው ለእያንዳንዱ እንዳቅሙ። ስለዚህ ለእያንዳንዳችን እንደየአቅማችን እግዚአብሔር የሰጠን አደራ አለ። አሁን መጀመሪያ የምናየው እስክመጣ ድረስ ያላችሁን ጠብቁ አለ። ምንድነው የምንጠብቀው? ምንድነው የተሰጠን አደራ? እሱን ከማየታችን በፊት እስክመጣ ድረስ ማለት ምን ማለት ነው? መቼ እንዴት ነው የሚመጣው? እስክመጣ ድረስ ማለት ሁለት አይነት ትርጉም አለው። መንግሥተ ሰማያት ባሮቹን አገልጋዮቹን ጠርቶ ለእያንዳንዱ እንደየአቅሙ ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ አንድ መክሊትን ሰጥቶ ወዴት ነው የሚለው? ወደ ሩቅ አገር የሄደ ሰውን ትመስላለች። ሩቅ አገር ማለት ከሰማይ የወረደው አምላክ በድንግል ማርያም ማህፀን የጀመረውን የማዳን ስራ በቀራንዮ በጎልጎታ ፈጽሞ በተነሳ በ40ኛው ቀን ምን ሆኗል? በመላእክት ምስጋና በሰማይ ደመና በክብር አርጓል። ወደ ሩቅ አገር ሄደ ማለት ይሄ ነው። አርጓል። ያረገው ጌታ ግን ተመልሶ ምን ይሆናል? ይመጣል። ቅዱሳን መላእክት ይህንን ለሐዋርያት ነግረዋል። በሐዋርያት ሥራ ምዕራፍ 1፣ በሐዋርያት ሥራ ምዕራፍ 1 ቁጥር 10 እስከ 11 ላይ፣ የሐዋርያት ሥራ ምዕራፍ 1 ቁጥር 10 እስከ 11፣ እርሱም ሲሄድ ይላል። ከላይ ልጀምርላችሁ። እርሱም አብ በገዛ ስልጣኑ ያደረገውን ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ አለ። ይህንን ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው ይላል። እያዩት እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆሙ። ደግሞም የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። ወደ ሩቅ አገር ሄደ ማለት ወደ መንበረ ክብሩ ተመለሰ። ዳግመኛ ምን ይሆናል? ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ለምን ይኰንን ሕያዋነ ወሙታነ። በሦስተኛው ቀን ከሙታን ተነሳ፣ በ40ኛው ቀን በክብር አረገ፣ በአብ ቀኝ በአብ ክብር ተቀመጠ። ዳግመኛ በሕያዋንና በሙታን ለመፍረድ ይመጣል። አደራውን ለመተሳሰብ ወደ ሩቅ ሀገር ሄደ ማለት ወርቁ ምስጢሩ በክብር አረገ ማለት ነው። ያረገው ተመልሶ ሊመጣ ነው። ስለዚህ እስክመጣ ድረስ ማለት አንደኛ በሞት ወደ እናንተ እስክመጣ፣ ሁለተኛው በምጽአት ወደ እናንተ እስክመጣ ያላችሁን ጠብቁ ማለት ነው። እግዚአብሔር በሞት ወደኛ ይመጣል። ምን ሊያደርገን? ወደ እርሱ ሊወስደን። ቅዱስ ዳዊት በመዝሙር 41 ቁጥር 1 እስከ 3 ላይ፣ መዝሙር 41 ቁጥር 1 እስከ 3 ላይ እንዲህ ይላል። ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች። ነፍሴ ወደ ሕያው አምላክ ተጠማች። መቼ ደርሳለሁ? የአምላኬንስ ፊት መቼ አያለሁ? ተመልከቱ። እግዚአብሔር በሞት ሲመጣ እኛ ፊቱን እንድናይ በፊቱ እንድንቆም ይመጣል።
መቼ እደርሳለሁ? የአምላኬንስ ፊቱን መቼ አያለሁ አለ። ይሄ ብቻ አይደለም። ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 1 ላይ ፊልጵስዩስ ምዕራፍ 1 ቁጥር 21 እስከ 23 ላይ እንዲህ ሲል ተናግሯል። ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና፣ ነገር ግን በሥጋ መኖር ለእኔ የሥራ ፍሬ ቢሆን ምን እንድመርጥ አላስታውቅም። በእነዚህም በሁለቱ እጨነቃለሁ። ልሄድ ከክርስቶስም ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነውና። የቀመሱት ሰዎች እንዲህ ነው የሚናፍቁት። እንኳን ሞትን ሊፈሩ ሞታቸውን ይናፍቃሉ። ለምን? በዚህ ዓለም ሲጠልቁ እንደ ፀሐይ በሚቀጥለው ዓለም ምን ይሆናሉ? ያበራሉ። ጻድቃን በአባታቸው መንግሥት ከፀሐይ ሰባት እጅ ያበራሉ፣ ይደምቃሉ ስላለ ጌታ እና ልሄድ ከጌታዬ ከክርስቶስ ጋር ልኖር እናፍቃለሁ። ያ ሕይወት፣ ያ ዓለም፣ ያ ኑሮ ከሁሉ እጅግ የሚሻል ነው። ተነጻጻሪም ተወዳዳሪም የለውም አለ እና እስክመጣ ማለት የመጀመሪያው በሞት ማለት ነው። በሌላም ስፍራ ቅዱስ ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ከቁጥር 6 ጀምሮ መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄአለሁ። በመስዋዕት እንደሚደረግ የኔም ሕይወት እንዲሁ ይሰዋል፣ የሚሄድበት ጊዜ ደርሷል ይላል። መሄጃዬ ደርሷል ማለት ምን ማለት ነው? በሰማዕትነት ጽዋ አምላኬን በሞት የማከብርበት በሱ የምከብርበት ጊዜ ደርሷል ማለት ነው። መልካሙን ገድል ተጋድያለሁ፣ ሩጫዬንም ጨርሻለሁ፣ ሃይማኖቴንም ጠብቄአለሁ። የጽድቅ አክሊል ተዘጋጅቶልኛል። የሕይወት አክሊል ይጠብቀኛል። የድል አክሊል ይቆየኛል። ያንን ለመሸለም ያን ለመቀዳጀት እናፍቃለሁ አለ። ነገር ግን ያ አክሊል ለእኔ ብቻ አይደለም፣ እንደኔ ሮጠው ሩጫቸውን ለጨረሱ፣ ሃይማኖታቸውን ለጠበቁ፣ አደራቸውን ላከበሩ ሁሉ የተዘጋጀ ነው አለ እና እስክመጣ ማለት የመጀመሪያው በሞት። ስለዚህ አምላካችን በሞት ወደኛ ይመጣል። መቼ እንደሚመጣ ግን አናውቅም። ስለዚህ ምን መሆን አለብን? ተዘጋጅተን መጠበቅ፣ አደራችንን ጠብቀን አደራችንን አክብረን። እነዚህ አገልጋዮች ባላሰቡት ባልጠረጠሩት ሰዓት ድንገት መጥቶ እንደተቆጣጠራቸው እግዚአብሔር የሰጠንን አደራ ይተሳሰበናል፣ ይቆጣጠረናል። ያን ጊዜ እንደ ባለ አምስቱ እንደ ባለ ሁለቱ አደራችንን ጠብቀን በአምላካችን ፊት አስረክበን እናንተ ታማኝ አገልጋዮች ጥቂቱ ታምናችኋል፣ በብዙ ትሾማላችሁ፣ ወደ ጌታችሁ ደስታ ግቡ ብሎ ወደ መንግስቱ እንዲሰበስበን በዚህ እንድንጸና ነው አምላካችን የሚነግረን። ሌላው በምጽአት እስክመጣ ድረስ ማለት በፍጻሜ ዓለም በህልቀተ ዓለም ለፍርድ እስክመጣ ድረስ ያላችሁን ጠብቁ ማለት ነው። በዮሐንስ ወንጌል ምዕራፍ 14 ላይ ይሄንን ነግሮናል። በዮሐንስ ወንጌል ምዕራፍ 14 ከቁጥር 1 እስከ 3 ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በእግዚአብሔር የሚያምን ለእግዚአብሔር የሚታመን ክርስቲያን ልቡ አይታወክም። ቢያገኝም ቢያጣም፣ ቢያዝንም ቢደሰትም፣ ጤነኛ ቢሆንም ቢታመምም፣ በሐዘንም በደስታም ጊዜ ልቡ አይታወክም። በጌታ ቅዳሴ ውስጥ ምን የሚል ቃል አለ መሰላችሁ? ለሚታወኩ ጸጥታቸው አንተ ነህ። በቃ ሰላማችን ነው እሱ፣ ጸጥታችን ነው እሱ፣ እረፍታችን ነው። የሰላም የጸጥታ ወደብ ነው ኢየሱስ ክርስቶስ። በእሱ እንድናርፍ ነው አምላካችን የጠራንና ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በአባቴም ደግሞ እመኑ አለና በአባቴ ቤት ብዙ መኖሪያ አለ። እንዲህስ ባይሆን ባልኳችሁ ነበር፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁና። ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ አለ። ሁለተኛ ማለት ዳግም ማለት ነው። መጀመሪያ መጥቷል ማለት ነው አይደል? መጀመሪያ የመጣው ለምንድን ነው? እኛን ለማዳን፣ ስለኛ መከራ ለመቀበል፣ ስለኛ ሁሉን ለመሆን ነው። ሁለተኛ የሚመጣው ግን ምን ለመሆን ነው? ለፍርድ ነው። ለጻድቃን ሊፈርድላቸው፣ በኃጥአን ሊፈርድባቸው። ሁለተኛ እመጣለሁ ወደ እኔም እወስዳችኋለሁ አለ።
የሚመጣው ወደ እሱ ሊወስደን ነው፣ ሊሰበስበን ነው፣ ርስቱን መንግስቱን ሊያወርሰን ነው። እና እስክመጣ ድረስ ማለት አንደኛ በሞት፣ ሁለተኛ በምጽአት። የሚገርማችሁ በሞትም መቼ መጥቶ እንደሚወስደን አናውቀውም። በምጽአትም መቼ መጥቶ እንደሚወስደን አናውቀውም። ስለዚህ ተዘጋጅተን ሁልጊዜ እንድንጠብቅ ነው የታዘዝነው። እስክመጣ ማለት ይሄ ነው። ታዲያ አምላካችን በሞት ወይም በምጽአት ወደኛ እስኪመጣ እኛም በሞት ወይም በምጽአት ወደ እሱ ተጠቃለን እስክንሄድ ድረስ እንድንጠብቅ አክብረን እንድንይዝ የሰጠን አደራዎች ምን ምንድን ናቸው? በአራት ነጥቦች አጠቃለን እንማራለን። አንደኛ፣ የመጀመሪያው ቀዳማዊው መሰረታዊው ትልቁ አደራ ሃይማኖት ነው። እግዚአብሔር ሃይማኖትን ለእያንዳንዳችን አምላካዊ አደራ አድርጎ ሰጥቶናል። ከእግዚአብሔር ጋር የተገናኘንባት፣ ከእግዚአብሔር ጋር የተዋወቅንባት፣ አምላካችንን ያገኘንባት፣ ከእሱ ጋር ተጣብቀን የምንኖርባት የሕይወት ስጦታ የእግዚአብሔር ልዩ አደራ ነው ሃይማኖት። እግዚአብሔርን ያወቅነው በሃይማኖት ነው። እግዚአብሔርን ደስ የምናሰኘው በሃይማኖት ነው። በእሱም ደስ የምንሰኘው በሃይማኖት ነው። የምንጸልየው በሃይማኖት ነው። የምንጾመው በሃይማኖት ነው። የምንሰግደው በሃይማኖት ነው። አስራት በኩራት የምናወጣው በሃይማኖት ነው። የምንጾመው የምናገለግለው በሃይማኖት ነው። ሁለንተናዊ ነገራችን በሃይማኖት ላይ የተመሰረተ ነው። ስለዚህ ቅዱስ ዮሐንስ አፈወርቅ ምን አለ? አሚንሰ መሰረት ይእቲ ወካልአኒሃ ሕንጻ ወንድቅ እሙንቱ። ሃይማኖት የሁሉ ነገር መሰረት ጥንት ናት፣ ሌላ ሁሉ እንደ ጣራ እንደ ግድግዳ ነው አለ። ጾሙ፣ ጸሎቱ፣ ምጽዋቱ፣ ማስቀደሱ፣ መማሩ፣ መዘመሩ፣ ማገልገሉ፣ ንስሐ ገብቶ መቁረቡ፣ ይሄ ሁሉ ጣራና ግድግዳ ነው። ለምን? ይሄንን ሁሉ ዋጋ የሚያሰጠው ማን ነው? ሃይማኖት ነው። ሰው በሃይማኖት ሲራብ ጾም ይባላል። ከዚያ ውጭ ግን የረሃብ አድማ ሊሆን ይችላል፣ ሌላም ነገር ሊሰጠው ይችላል። ሃይማኖት ነው እንዲህ ያለ ትርጉም ዋጋ የሚያሰጠው። ጌታም ያለው ስለ ጽድቅ የሚራቡ የሚጠሙ ምንድን ናቸዋል? ስለ ጽድቅ ማለት ምን ማለት ነው? የሃይማኖት ዋጋዋ ምንድን ነው? ጽድቅ ነው። ይጠግባሉ፣ በመንግስተ ሰማያት ይረካሉ አለ። ስለዚህ እያንዳንዱ መንፈሳዊ እርምጃችን መለኪያው ሃይማኖት ነው። ሃይማኖት ታላቅ አደራ ነው። እስክመጣ ድረስ ያላችሁን ጠብቁ ማለት ወይ በሞት ወይ በምጽአት ወደ እናንተ እስክመጣ እናንተም ወደ እኔ እስክትመጡ በሃይማኖት ጸንታችሁ ኑሩ፣ ሃይማኖታችሁን አጽንታችሁ ያዙ ማለት ነው። ቅዱስ መጽሐፍ ምን ይላል? ስለዚህ ትንቢተ ኤርምያስ ምዕራፍ 6 ቁጥር 16፣ ትንቢተ ኤርምያስ ምዕራፍ 6 ቁጥር 16 እግዚአብሔር እንዲህ ይላል፣ በመንገድ ላይ ቁሙ ተመልከቱ፣ የቀደመችውንም መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁ ዕረፍት ታገኛላችሁ። ማን ይህን ያለ? እግዚአብሔር። እግዚአብሔር እንዲህ ይላል ማለት ማን እንዲሰማ ነው? እኛ እንድንሰማ ነው። እግዚአብሔር ይነግሮሙ ለሕዝቡ በመጽሐፍ፣ እግዚአብሔር ለሕዝቡ በቅዱስ መጽሐፍ ይነግራቸዋል ብሏል ቅዱስ ዳዊት በመዝሙር 86 ቁጥር 7 ላይ። በመንገድ ላይ ቁሙ አለ። መንገድ የተባለች ሃይማኖት ናት። ወደ ኋላ እናያለን ይሄንን። በመንገድ ላይ ቁሙ ማለት በሃይማኖት ቁሙ ማለት ነው። ተመልከቱ አለ፣ አስተውሉ፣ ልብ አድርጉ አለ። የቀደመችውን መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ አለ። የቀደመችውን መንገድ ጠይቁ ማለት የቀደመችውን ሃይማኖት፣ የጥንቷን የጠዋቷን ሃይማኖት ጠይቁ። ከማን? ከቀደሙት አባቶች፣ ከቀደሙት እናቶች፣ በእሷ መንገድነት ተመላልሰው እግዚአብሔርን ካገኙባት፣ ለዕረፍተ ነፍስ ለመንግሥተ ሰማያት ከበቁባት ከቀደሙት አባቶቻችሁ እናቶቻችሁ ጠይቁ። መልካሚቱ መንገድ ወዴት እንደሆነች እወቁ አለ። መልካሚቱ ሃይማኖት፣ ደገኛይቱ ሃይማኖት ወዴት እንደሆነች እወቁ። ለምን? መልካም መስለው መልካም ያልሆኑ መንገዶች አሉ። ወደ እግዚአብሔር የሚያደርሱ መስለው መጨረሻ መድረሻቸው ፌርማታቸው ሞት መርገም የሆኑ መንገዶች አሉ። ጠቢቡ ሰሎሞን እንደተናገረው ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን ሞት ነው ይላል። ይገርማችኋል። መጽሐፈ ምሳሌ ምዕራፍ 16 ቁጥር 25 ላይ ለማያስተውል ሰው፣ ለማይመረምር ሰው፣ በሰፊ አእምሮ ለማያገናስብ ሰው፣ ላይ ላዩ ለሚሄድ ስሜታዊ ለሆነ ሰው ቅን የምትመስል መልካም የምትመስል መንገድ አለች፣ ፍጻሜዋ ግን የሞት መንገድ ነው አለ። እግዚአብሔር ደግሞ ለእያንዳንዳችን ያለው ዓላማ የሕይወት ዓላማ ነው፣ የሞት ዓላማ አይደለም። ስለዚህ መልካሚቱ መንገድ መልካሚቱ ሃይማኖት ወዴት እንደሆነች እወቁ አለ። ከዚያ በኋላ ምን አለ? በእርሷ ላይ ተመላለሱ። መልካም መሆኗን የቀደመች መሆኗን ካወቃችሁ በኋላ በእርሷ ላይ ተመላለሱ፣ ኑሩባት አለ። ምን ታገኙባታላችሁ? ለነፍሳችሁ እረፍትን ታገኛላችሁ። እረፍተ ነፍስ የሚገኘው ቤት ነው ወገኖች፣ በእግዚአብሔር መንግስት፣ በመንግስተ ሰማያት። ስለዚህ ወደ መንግስተ ሰማያት መርታ የምታደርስ የሕይወት መንገድ ምንድናት? ሃይማኖት ናት። ሐዲስ ኪዳን ራሱ በተለያየ ቦታ ሃይማኖትን መንገድ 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 እያለ ይጠራል። ለምሳሌ በነቢዩ በኤርምያስ በመንገድ ላይ ቁሙ የሚል አነበብን። ነቢያትን ያናገረ መንፈስ ቅዱስ ሐዋርያትን ሲያስተረጉም ምን አለ ቅዱስ ጳውሎስ? ንቁ በሃይማኖት ቁሙ ይላል በቀጥታ አንደኛ ቆሮንቶስ ምዕራፍ 16 ቁጥር 13 ላይ ንቁ አለ። ስትተኙ ጠላት መጥቶ እንክርዳድ ይዘራል። ወደ ኋላ እንመለስበታለን ይሄንን። ስለዚህ ንቁ አለ፣ በሃይማኖት ቁሙ። ነቢዩ ኤርምያስ በምን ላይ ቁሙ ነው ያለው? በመንገድ ላይ ቁሙ። ቅዱስ ጳውሎስስ በሃይማኖት ቁሙ። ሃይማኖት ምንድን ናት? መንገድ ናት። ተመልከቱ። ጎልምሱ፣ ጠንክሩ፣ በእናንተ ዘንድ ሁሉም ነገር በፍቅር ይሁን አለ። ፍቅር የሕግ ሁሉ ማሰሪያ የሕግ ሁሉ ፍጻሜ ስለሆነ የምናመልከው እግዚአብሔር ሃይማኖትን የሰጠን እግዚአብሔር ራሱ ምንድን ነው? ፍቅር ነው። ስለዚህ በእናንተ ዘንድ ሁሉ በፍቅር ይሆናል። ሃይማኖት መንገድ ናት። እስክመጣ ድረስ ያላችሁን ጠብቁ ሲል የመጀመሪያው እስክመጣ ድረስ በሃይማኖታችሁ ጸንታችሁ ቁሙ ኑሩ ማለት ነው። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 3 ቁጥር 14 ላይ እንዲህ ሲል ይናገራል። ዕብራውያን 3 ቁጥር 14 የመጀመሪያ እምነታችንን እስከ መጨረሻው አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናል ይላል። ተመልከቱ። የመጀመሪያይቱን እምነታችንን የቀደመችውን ሃይማኖታችንን እስከ መጨረሻው ድረስ አጽንተን ብንጠብቅ። የትምህርታችን ርዕስ ምንድን ነው? እስክመጣ ድረስ ያላችሁን ምን አድርጉ ነው? ጠብቁ ነው። ቅዱስ ጳውሎስ ምን አለ? የመጀመሪያ እምነታችንን እስከ መጨረሻው ማለት ምን ማለት ነው? እስከ ዕለተ ሞታችን ወይም ደግሞ ጌታ በክብር እስኪመጣ ድረስ አጽንተን ብንጠብቅ ምን ሆነናል አለ? የክርስቶስ የክብሩ ተካፋዮች የመንግስቱ ወራሾች ነን አለ። ሃይማኖት አደራ ናት። ሃይማኖት የማን ስጦታ ነው? ይገርማችኋል። በቅዳሴ ጊዜ ካስተዋላችሁ ስግዱ ከተባለ በኋላ ካህኑ ሊቀ ጳጳሱ የመጀመሪያውን ጸሎት ካደረሱ በኋላ ሰራኢው ዋነኛው ዲያቆን በእንተ ቅድሳት የተሰኘ የምልጃ ጸሎት ይጸልያል። ታስታውሳላችሁ አይደል? በዚያ ውስጥ ምን የሚል ልመና አለ መሰላችሁ? እግዚአብሔር የእርሱን ሃይማኖት በንጹህ እንድንጠብቅ ይሰጠን ዘንድ ስለ ሃይማኖታችን እንማልዳለን። ትዝ ይላችኋል? እግዚአብሔር የእርሱን ሃይማኖት የእሱ ምንድናት? ስጦታ፣ አደራ ናት፣ ገንዘብ ናት። እግዚአብሔር የእርሱን ሃይማኖት በንጹህ ማለት ሳንበርዘው ሳንከልሰው እሱ እንደሰጠን አክብረን እንድንከብርባት እንጠብቅ ዘንድ ስለ ሃይማኖታችን እንማልዳለን። ልዩ ጸሎት ነው። ተመልከቱ። ለሕይወት የሚያጽፍ ለድህነት የሚያበቃ ጸሎት ነው። ቅዱስ ጳውሎስ ቅድም ባነበብኩት ጥቅስ ላይ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ ሰናየ ገድለ ተጋደልኩ ገድሌኒ ፈጸምኩ ወሃይማኖቴኒ አቀብኩ ነው ያለው። መልካሙን ገድል ተጋድያለሁ ሩጫዬንም ጨርሻለሁ ካለ በኋላ ምንድን ነው የሚለው? ሃይማኖቴንም ጠብቄያለሁ፣ እስክመጣ ድረስ ያላችሁን ጠብቁ ተብለዋል። የመጀመሪያው ስጦታ ምንድነው? ሃይማኖት።
ሃይማኖቴንም ጠብቄአለሁ፣ እንደ ተረከብኳት አደራ ስለሆነች ጠብቄአለሁ። ከዚያስ የጽድቅ አክሊል ይጠብቀኛል፣ የሕይወት አክሊል ተዘጋጅቶልኛል፣ የድል አክሊል ለመቀዳጀት እናፍቃለሁ አለ። ስለዚህ እስክመጣ ድረስ ያላችሁን ጠብቁ። የመጀመሪያው ትልቁ አምላካዊ አደራ መለኮታዊ ስጦታ ሃይማኖት ነው። ይህንን አደራ አለመጠበቅ ቅጣት አለው። ቅድም በተነበበው ወንጌል ሰምታችኋል። አምስት መክሊት በአደራ ተቀብሎ አትርፎ 10 አድርጎ የሰጠ፣ ሁለት መክሊት በአደራ ተቀብሎ አራት አድርጎ የሰጠ በአንድ አይነት ቃል የተመሰገኑት ኦ ገብር ኄር ዘበውሁድ ምእመነ ኮንከ ዲበ ብዙኅ እሠይመከ፣ አንተ ታማኝ በጎ አገልጋይ በጥቂቱ አደራ ታምነሃልና በብዙ ክብር ላይ እሾምሃለሁ፣ እሾምሻለሁ፣ ወደ ጌታ ደስታ ግባ። የጌታ ደስታ ማለት ምን ማለት ነው? መንግሥተ ሰማያት ናት። ለዘላለም በእረፍት በደስታ በሕይወት በብርሃን በክብር የምንኖርባት። ወደዚያ ደስታ ለመግባት አደራን መጠበቅ ያስፈልጋል። ያልጠበቀው ምንድን ነው የተባለው? አንተ ክፉና ሀኬተኛ ባሪያ አይደል የተባለው? እጅ እግሩን አስራችሁ በውጭ ወዳለው ጨለማ ጣሉት ነው ያለው። መጀመሪያ ውስጡ ጨልሞ ነበረ። አሁን ከውስጥ ጨለማ ወደ ውጭ ጨለማ ደግሞ አሸጋግሩት ነው ያለው። ሃይማኖት ብርሃን ናት። የክህደትን የጥርጥርን ጨለማ የምትገፍ የምታርቅ የእውቀት የድህነት የጸጋ ብርሃን ናት። በሃይማኖት ብርሃንነት እንድንመላለስ እንድናየው፣ በብርሃንከ ንርአይ ብርሃነ አለ ቅዱስ ዳዊት። በብርሃንህ ብርሃንን እናያለናል። አንተ በሰጠህን በሃይማኖት ብርሃንነት ብርሃን የሆንከውን አምላክ እናያለን እናመልካለን አለ። በሃይማኖት ብርሃንነት እንድናውቀው፣ እንድናከብረው፣ እንድናመልከው በፊቱ እንድንመላለስ የፈቀደልን አምላክ ክብር ምስጋና ይግባው። ሲመጣ ግን ይሄን አደራ የማይጠብቁ ሰዎች እንዳሉ ስለሚያውቅ ባለቤቱ ያለውን ልንገራችሁ። በሉቃስ ወንጌል ምዕራፍ 18 ላይ በጣም የሚገርም ቃል። ይሄ ቃል በእኛ እንዳይፈጸም እንድንተጋ ያስፈልጋል። ምንድነው ያለው? ነገር ግን የሰው ልጅ በመጣ ጊዜ በምድር እምነትን ያገኝ ይሆንን ይላል። ተመልከቱ። የሉቃስ ወንጌል ምዕራፍ 18 ቁጥር 8 ላይ የሰው ልጅ በመጣ ጊዜ፣ ያው እስክመጣ ድረስ ነው ያለው አይደል? ያላችሁን ጠብቁ። የሰው ልጅ በመጣ ጊዜ በምድር ላይ እምነትን ያገኝ ይሆንን? በሃይማኖት የጸና አደራውን ጠብቆ አክብሮ የሚገኝ ክርስቲያንን ያገኝ ይሆንን አለ። ቅዱስ ጳውሎስ ለጢሞቴዎስ ሲያስጠነቅቅ ደግሞ ከበድ ቃለ ቃል ተጠቅሟል። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 8 ላይ፣ አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 8 ሃይማኖትን የካደ ከማያምንም ሰው ይልቅ የሚከፋ ነው ይላል። ሃይማኖትን የካደ ሰው፣ የእግዚአብሔርን አደራ የካደ ሰው፣ የእግዚአብሔርን አደራ የጣለ ሰው፣ አደራ ካልተቀበለ ሰው፣ ከማያምን ሰው ይልቅ ፍርዱ የከፋ ነው፣ የባሰ ነው ይላል። ስለዚህ እስክመጣ ድረስ ያላችሁን ጠብቁ ብሏል። አምላካችን በሞት ይመጣል ወደ እሱ ሊወስደን፣ በምጽአት ይመጣል ወደ እሱ ሊሰበስበን። ሃይማኖትን ታላቅ አደራ አድርጎ ሰጥቶናል። ሁላችንም በቀናች በጸናች ሃይማኖታችን እስከ መጨረሻይቱ ሕቅታ ድረስ ጸንተን አምላካችንን በክብር እንድንቀበለው፣ እሱም በመንግሥቱ እንዲያከብረን፣ በዘላለም ደስታ እንዲሾመን፣ በሕይወት አክሊል እንዲያከብረን ቅዱስ ፈቃዱ ይሁንልን። ሁለተኛውን እንይና እረፍት እንወስዳለን። ሁለተኛው አምላካዊ አደራ ሀብተ ወልድና ስመ ክርስትና ነው። ሀብተ ወልድ ማለት የልጅነት ጸጋ፣ በጥምቀት ያገኘነው፣ በጥምቀት የተቀበልነው የእግዚአብሔር ልጆች የሆንበት ጸጋና እረኛችን እሱ እኛን የሚያውቅበት የሚጠራበት ስመ ክርስትናችን አምላካዊ አደራ ነው። ሀብተ ወልድና ስመ ክርስትና ነው። ሀብተ ወልድ ማለት ምን ማለት ነው? የእግዚአብሔር ልጅ የመሆን ጸጋ ነው። ልጅነት የእግዚአብሔር ስጦታ ነው። ልጅነት የእግዚአብሔር ጸጋ ነው። የእግዚአብሔር ልጆች የሆንነው በምንም አይደለም። እሱ በቸርነቱ ስላደለን በጸጋ ስለሰጠን ብቻ ነው። ቅዱስ ዮሐንስ ይህንን በወንጌሉ ሲናገር እንዲህ ይላል።
ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ይላል። የዮሐንስ ወንጌል ምዕራፍ 1 ቁጥር 12 እስከ 13። በሃይማኖት ለተቀበሉት ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ምን አደረጋቸው? ሰጣቸው። ልጅነት ምንድን ነው? ስጦታ። እኛ ደግሞ ምንድን ነን? የዚያ ስጦታ ተቀባዮች ነን። እግዚአብሔር ያለ ዋጋ በጸጋ ነው ልጆቹ ያደረገን። ስለዚህ የእሱ ልጆች የሆንበት ጸጋ የእግዚአብሔር ስጦታ ነው፣ አምላካዊ አደራ ነው። ለኒቆዲሞስ እሁድ እንማረዋለን በሰፊው። እንደው ባጭሩ ለዛሬ በዮሐንስ ወንጌል ምዕራፍ 3 ቁጥር 3 እስከ 5 ላይ እንዲህ ሲል ነግሮታል። የዮሐንስ ወንጌል ምዕራፍ 3 ከቁጥር 3 እስከ 5፣ ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስም የተወለደ መንፈስ ነው። የእግዚአብሔር መንግሥት መንፈሳዊት ናት። በመንፈሳዊ ልደት የከበሩ የእግዚአብሔር ልጆች የሚወርሷት ናት። በዚያውም ላይ በጥምቀት ልጆቹ ስንሆን የእግዚአብሔር ልጆች ከሆንን ወራሾቹ ነን። መቼስ በዚህ ዓለም ስርዓት እንኳን ወላጆቹን የሚወርሰው ማን ነው? ልጅ ነው አይደል? ወደፊት እናየዋለን። ቅዱስ ጳውሎስ ተናግሯል ይሄንን። ሰው ዳግመኛ ይላል። ዳግመኛ ማለት የመጀመሪያ ልደት አለ ማለት ነው። አንደኛው ልደት ምንድን ነው? ከስጋዊ እናትና አባት በስጋ መወለድ ነው። በዚያ የእናትና የአባት ልጆች ነን። የአቶ ገሌ የወይዘሮ ገሌ ልጅ ነን። በጥምቀት ደግሞ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ስንወለድ የማ ልጆች ነን? የእግዚአብሔር ልጆች ነን። ስለዚህ የመንግስቱ ወራሾች ነን። ይሄ ልጅነት ስጦታ ነው። ይሄ ልጅነት ጸጋ ነው። ይሄ ልጅነት ሀብት ነው። የእግዚአብሔር ልጅ መባል እንደው ክብሩን እዩት እስቲ። የአምላክ ልጆች፣ የእግዚአብሔር ልጆች፣ የመንግስቱ ዜጎች፣ ወራሾች መባል ልዩ ጸጋ ነው። ይሄ አደራ ስለሆነ ጠብቁ ተብለናል። ቅዱስ ጴጥሮስ እንደገና በአንደኛ መልእክቱ ምዕራፍ 1 ቁጥር 18 እስከ 23 ላይ እንዲህ ሲል ተናግሯል። አንደኛ ጴጥሮስ መልእክት ምዕራፍ 1 ቁጥር 18 እስከ 23፣ ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ። የተገዛችሁት በአምላክ ደም ነው፣ በወርቀ ደሙ ነው የገዛችሁ የዋጃችሁ አለና ቁጥር 23 ላይ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ዳግመኛ ይላል። የመጀመሪያው ልደታችን ያው በሞት ይቋረጣል፣ አምላካችን በትንሣኤ እስኪያነሳን ድረስ። ሁለተኛው ልደት ግን ሰማያዊ ነው፣ ዘላለማዊ ነው፣ መንፈሳዊ ነው፣ መለኮታዊ ነው። ስለዚህ በዚያ ልደት ሕያዋን ነን። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም አለ። በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። የሕያው አምላክ ልጆች ስለሆንን ምንድነን? ሕያዋን ነን። የሰማያዊው አባታችን ልጆች ስለሆንን ሰማያውያን ነን። ለዚህ ነው በየጊዜው በሰማይ የሃሉ ልብክሙ፣ ልቦናችሁ በሰማይ ይኑር የተባለው። አባታችን ባለበት የሕይወት የጽድቅ የጸጋ መዝገባችን ባለበት በሰማይ እንዲሆን የታዘዝነው ስለዚህ ነው። መንፈሳዊ ልደት ሰማያዊ ጸጋ ልዩ ሀብት ነው። አቡነ ዘበሰማያት እኮ የዚህ ጸጋ ውጤት ነው ወገኖቼ። እናንተ ግን በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ። ምን በሉን የተባልነው? አባታችን ሆይ። እንዴት ነው እሱ አባታችን የሆነው? እኛ በጥምቀት ምኖቹ ስለሆነን ልጆቹ ስለሆነን እግዚአብሔርን አባት ብሎ መጥራት ልዩ ጸጋ ነው በእውነት ይሄ።
አባቴ ማለት ፈጣሪ ያለውን፣ አምላኬ ያለውን፣ ንጉሴ ያለውን ጌታ አባቴ ብሎ መጥራት ልዩ ጸጋ ነው። ቅዱስ ጳውሎስ ይህንን ግሩም በሆነ ቋንቋ ገልጦልናል። ከዘላለማዊ ሕይወታችን ጋር መንግሥተ ሰማያትን ከመውረሳችን ዓላማ ጋር የተዋሃደ ስለሆነ ነው። ሮሜ ምዕራፍ 8፣ ሮሜ ምዕራፍ ስንት አልኳችሁ? ምዕራፍ 8። ጥሩ ትከታተላላችሁ። ቁጥር 15 እስከ 17 በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁምና። የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል አለ። ልጆች ከሆንን ወራሾች ደግሞ ነን። የምስራች! ልጆቹ ከሆንን ወራሾቹ ነን ማለት የእግዚአብሔር ወራሾች ነን አለ። ስለዚህ መንግሥተ ሰማያትን ለመውረስ የእግዚአብሔር ምን መሆን ያስፈልጋል? ልጅ መሆን ያስፈልጋል። ይሄን ልጅነት እስከ መጨረሻው ከጠበቅን ነው በመጨረሻው ሰዓት በሞት ወይ በምጽአት ሲመጣ የመንግስቱ ወራሾች የሚያደርገን። ስለዚህ ሀብተ ወልድና ስመ ክርስትና የእግዚአብሔር አደራ፣ የእግዚአብሔር ጸጋ ነው። ጌታ ራሱ ምን አለ መሰላችሁ? እውነት እውነት እላችኋለሁ ኃጢአትን የሚያደርግ ሁሉ የኃጢአት ባሪያ ነው። ስለዚህ እኛ በኃጢአት ስንኖር ከእግዚአብሔር ልጅነት ወደ ኃጢአት ባርነት ተመለስን ማለት ነው። በንስሐ ደግሞ ስንታደስ የእግዚአብሔር የልጅነት ጸጋችንን አድሰን አከበርን ማለት ነው። ኃጢአትን የሚያደርግ ሁሉ የኃጢአት ባሪያ ነው። ባሪያ ለዘላለም በቤት አይኖርም፣ ልጁ ግን ለዘላለም በቤት ይኖራል። እንዳይገርማችሁ በዚህ ዓለም በቤቱ የምንኖረው ምኖቹ ስለሆንን ነው? ልጆቹ ስለሆንን ነው። በሚመጣው ዓለም ደግሞ ገና በሰማያዊ ቤት በዘላለማዊ ቤትም የሚያኖረን የሚሰበስበን ልጆቹ ስላደረገን። በአባቴ ቤት ብዙ መኖሪያ አለ አላለም? ቅድም ስናነብ ሁለተኛ እመጣለሁ እኔ ባለሁበት እናንተ ደግሞ እንድትሆኑ እወስዳችኋለሁ ነው ያለን። ስለዚህ ወራሾቹ ነን አለ። ይህንን ጸጋ እግዚአብሔር አምላክ እስከ መጨረሻው አጽንተን እንድንጠብቅ በቸርነቱ ይርዳን። ይሄ ደግሞ የፍቅሩ መገለጫ መሆኑን የፍቅር ሐዋርያ የተባለው ቅዱስ ዮሐንስ ሲናገር በአንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 1 ላይ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ ይላል። የእግዚአብሔር ልጆች ተብለን ልንጠራ የመንግስቱ ወራሾች የክብሩ ተካፋዮች እንድንሆን አብ እንዴት ያለውን ፍቅር እንደሰጠን እዩ። ልጅነታችን ምንድነው? ስጦታ ነው፣ አደራ ነው። ስለዚህ እስከ መጨረሻው ድረስ ይህንን የልጅነት ጸጋ አክብረን ልንይዝ ይገባል። ቅዱስ ጳውሎስ አስጠንቅቋል። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ እንዳታሳዝኑ ተጠንቀቁ ነው የሚለው ኤፌሶን 4 ቁጥር 30። ለቤዛ ቀን የታተማችሁበትን ጥምቀት የድህነት ማህተም ነው። ለምን ያመነ የተጠመቀ ምን ይሆናል ተብሏል? ይድናል። አምላካዊ ቃል ነው ይሄ። ስለዚህ ጥምቀት የድህነት ማህተም ነው፣ የጽድቅ ማህተም ነው፣ የልጅነት ማህተም ነው፣ የመንግስተ ሰማያት ወራሽነት ዜግነት ማህተም ነው። ለቤዛ ቀን የታተማችሁበትን ሀብተ ወልድና ስመ ክርስትናችሁን እንዳታጠፉ ተጠንቀቁ ነው የሚለው። አክብረን እንድንይዘው ነው ቅዱስ መጽሐፍ የሚነግረን። ስመ ክርስትናን ታውቃላችሁ። ክርስቲያን መባል ራሱ የእግዚአብሔር ጸጋ ነው፣ ስጦታ ነው። ለምን ክርስቲያኖች የተባልነው እኛ በማን ነው? በክርስቶስ ነው አይደል? ስለዚህ ስጦታ ነው። ውሉድ የተባልነው በማን ነው? ልጆች የተባልነው በወልድ እኮ ነው። በክርስቶስ ክርስቲያኖች፣ በወልድ ውሉድ ተብለናል። ውሉድ የጥምቀት ልጆች በጥምቀት ክርስቶስን ስለለበስ ነው፣ ስለተዋሃድ ነው። እና ስንጠመቅ እያንዳንዳችን ምን ተሰጥቶናል? ስመ ክርስትና ከልጅነት ጸጋ ጋር በባለቤቱ ስም፣ በእናቱ በድንግል ማርያም ስም፣ በመላእክቱ በቅዱሳኑ በጻድቃኑ መታሰቢያነት ተሰይመናል። አዎ ፍቅርተ ገብርኤል፣ ክንፈ ገብርኤል፣ ኃይለ ገብርኤል፣ ገብረ ማርያም፣ ገብረ እግዚአብሔር፣ ገብረ ክርስቶስ፣ ወለተ ዮሐንስ የተለያየ ይህ ስመ ክርስትና ነው። ይሄ ራሱ ይገርማችኋል፣ ስጦታ ነው። ለምን? እረኛችን የሚያውቀን፣ የሚጠራን፣ የሚያነጋግረን በዚህ ስማችን ስለሆነ። በዮሐንስ ወንጌል ምዕራፍ 10 ቁጥር 3 ላይ ራሱ እረኛችን መድኃኔ ዓለም እንዲህ ሲል ተናግሯል። የዮሐንስ ወንጌል ምዕራፍ 10 ቁጥር 3 በጎቹም ድምፁን ይሰሙታል፣ የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል ነው የሚለው። እረኛችን በጎቹን እኛን የሚጠራን የሚያውቀን በዚህ ስም ነው። በቤተ ክርስቲያን በኪዳን ጊዜ፣ በቅዳሴ ጊዜ፣ በአገልግሎት ጊዜ ለታመሙ ፈውስን፣ ለሙታን ምሕረትን፣ ተስፋ መንግሥተ ሰማያትን ቤተ ክርስቲያን የምትለምነው በስመ ክርስትናችን ነው አይደል? ስለዚህ ይሄ ስም ዋጋ የተከፈለበት፣ እኛ ግን በጸጋ የተቀበልነው አምላካዊ አደራ ነው። ይሄን አጽንተን እንድንጠብቅ ያስፈልጋል። የእረኛችን መንጎች የተሰኘንበት ስም ነው ይሄ። የአባታችን ልጆች ሆነን የተጠራንበት ስም ነው። ክቡር ስም ነው። በሃይማኖት የተገኘ ስም ነው። ያው በቤተ ክርስቲያን ታሪክ ታውቃላችሁ። ቅዱስ ሉቃስ በሐዋርያት ሥራ ምዕራፍ 11 ቁጥር 26 ላይ እንደተናገረው በቤተ ክርስቲያንም አንድ ዓመት ሙሉ ተሰበሰቡ፣ ብዙ ሕዝብንም አስተማሩ። ደቀ መዛሙርትም መጀመሪያ በአንጾኪያ ክርስቲያን ተባሉ ይላል። ደቀ መዛሙርት ክርስቲያን ማለት የክርስቶስ ተከታይ፣ ክርስቶሳዊ የሆነ፣ ክርስቶስን የለበሰ ማለት ነው። የክርስቶስ ተከታይ ማለት በእግር የሚከተል አይደለም። በሕይወቱ፣ በኑሮ፣ በግብሩ ክርስቶስን የመሰለ ማለት ነው። ስለዚህ ነው የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏል የሚለው ፍለጋውን እንድትከተሉ። እኔ በልቤ የዋህ ነኝ ትሑት ነኝ፣ እናንተም የዋሃን ትሑታን ሁኑ። እኔ ቸር ገር ነኝ፣ እናንተም ቸሮች ገሮች ሁኑ። እኔ ቅን ነኝ፣ እናንተም ቅኖች ሁኑ። እኔ ይቅር ባይ መሐሪ ነኝ፣ እናንተም ይቅር ባዮች ሁኑ። ክርስቶስን መምሰል ማለት ይሄ ነው። አንደኛ ጴጥሮስ መልእክት ምዕራፍ 2 ቁጥር 21 ጀምሮ ተመልከቱ። የተጠራችሁለት ለዚህ ነውና በጥምቀት በሃይማኖት የተጠራችሁት ክርስቶስን እንድትመስሉ ነው፣ በሕይወታችሁ እሱን እንድትከተሉ ነው አለ ሐዋርያው ቅዱስ ጴጥሮስ። ይሄው ሐዋርያ በዚሁ በአንደኛ መልእክቱ ቅዱስ ጴጥሮስ ምዕራፍ 2 ላይ እንዲህ ሲል ተናግሯል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 እስከ 10 ከጥምቀት በፊትና በኋላ ያለውን የማንነታችንን ልዩነት ሲናገር እናንተ ግን አለ ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። ከጨለማ ወደሚደነቅ ብርሃን የጠራችሁን። ከጥምቀት በፊት በጨለማ ነበርን። በጥምቀት ግን ብርሃን ክርስቶስን ስለለበስን ምን ሆንን? የብርሃን ልጆች። እናንተ የዓለም ብርሃን ናችሁ ብሎ የሾመን ለዚህ ነው። እናንተ ቀድሞ ወገን አልነበራችሁም አለ ከጥምቀት በፊት። አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም ከጥምቀት በፊት። አሁን ግን ምሕረትን አግኝታችኋል። የምሕረት ልጆች ነን። የአምላካችን የበረከት የጸጋ ልጆች ነን። የብርሃን ልጆች ነን። ለብርሃን መንግስቱ ሁላችንን ያጨን የጠራን ቅዱስ ሕዝብ ነን። ለርስቱ የተለየን ነን። ይህ ሁሉ ጸጋ የተገኘ ነው ምንድን ነው? በጥምቀት። ይሄ የልጅነት ጸጋ ከእግዚአብሔር የተሰጠ ምንድን ነው? ታላቅ አደራ ነው። ውዳሴ ማርያም ትጸልያላችሁ አይደል? ውዳሴ ማርያም የአዲስ ኪዳን ትርጓሜ ነው። ምስጢረ ሥጋዌ ነው። ምስጢር የማያውቁ፣ የጸሎትን ጣዕም ያልተረዱ፣ የአባቶችን በረከት ለዛ ያልቀመሱ ፌዘኞች እንደሚሉት አይደለም። ምስጢረ ሥጋዌ ነው። የሰኞ ውዳሴ ማርያም ምን ብሎ ይጀምራል? እስቲ ንገሩኝ። ጌታ ልቡ ያዘነ የተከዘ አዳምን ነፃ ያወጣውና ወደ ቀድሞ ቦታ ይመልሰው ዘንድ ወደደ። ይህ ወንጌል ነው አይደለም? መጨረሻው ላይ ምን ይላል? አሁን ከርዕሳችን ጋር የሚሄድ ወወሀብከነ መንፈሰ ልደት ባረክናከ ምስለ መላእክቲከ ይላል። ዳግመኛ የምንወለድበትን ረቂቁን የልጅነት መንፈስ ሰጠህን፣ አደልከን። በዚህ ረቂቅ ልደት ከረቂቃን መላእክት ጋር አንድ ሆነን ምን አደረግንህ? አመሰገንህ። ከመላእክት ጋር ቅዱስ ቅዱስ ለማለት የበቃ ነው በእሱ የልጅነት ጸጋ ነው። ተመልከቱ። ከመላእክት ጋር በቅዳሴ በውዳሴ አስተካክሎናል። በክብር ግን ከመላእክትም ከፍ አድርጎናል እግዚአብሔር። ወኅብስተ መላእክቲሁ በልዑ እጓለ እመሕያው አለ ቅዱስ ዳዊት። የመላእክትን እንጀራ ሰው በላ ይላል። በጣም ይገርመኛል። በመዝሙር 77 ቁጥር 25 ላይ የመላእክትን እንጀራ ሰው በላ ምን ማለት መሰላችሁ? በብሉይ ኪዳን እስራኤል 40ውን ዘመን በበረሃ ሲሄዱ ከሰማይ ምን ወርዶላቸዋል? መና፣ ሰማያዊ እንጀራ ለእስራኤልን በሉ ማለት ነው። ለሐዲስ ኪዳን ለእኛ ግን የመላእክትን እንጀራ ሰው በላ ማለት የመላእክትን ቅዳሴ ሰው ቀደሰ፣ የመላእክትን ዝማሬ ሰው ዘመረ፣ የመላእክትን ምስጋና ሰው አመሰገነ ማለት ነው። መድኃኔ ዓለም በኤፍራታ ቤተልሔም ከድንግል ማርያም በተወለደባት ሌሊት ምን አይነት ዝማሬ ነው የሰማነው? ከመላእክትና ከእረኞች። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። ቅዱስ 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 እግዚአብሔር ጸባዖት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ። የጌትነቱ ምስጋና በሰማይና በምድር የመላ እግዚአብሔር ሆይ በእውነት ቅዱስ፣ ልዩ፣ ኃያል፣ የማትሞት የማትለወጥ ነህ። ይሄ የመላእክት ቅዳሴ ነው። አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ የመላእክት ቅዳሴ ነው። ምዕመናን ተቀብላችሁ በአማን አብ ቅዱስ፣ በአማን ወልድ ቅዱስ፣ በአማን ውእቱ መንፈስ ቅዱስ የመላእክት ቅዳሴ ነው። ይሄን ማዕድ የሰጠን ለምንድን ነው? ምን ስለሆንን? በጥምቀት ልጆቹ ስለሆንን። ወወሀብከነ መንፈሰ ልደት፣ ሰጠኸን፣ ስጦታ ነው ልጅነት። እስክመጣ ድረስ ያላችሁን ጠብቁ። በሞት ወይም በምጽአት እስኪመጣ ልጅነታችንን አጽንተን ከስመ ክርስትናችን ጋር እንድንጠብቅ ነው። የሰማነውን በልቦናችን ያሳድርብን። ከረፍት በኋላ ሁለቱ ነጥቦች እንቀጥላለን። እሺ፣ እስክመጣ ድረስ ያላችሁን ጠብቁ። እስክመጣ ማለት ምን ማለት ነው? ላችሁ ሳያስተምር የሚፈትን ሰይጣን ብቻ ነው። እኔ አሁን አስተምሬ ነው የምጠይቃችሁ። እስክመጣ ማለት ምን ማለት ነው? አንደኛ በሞት፣ ሁለተኛ በምጽአት፣ ወደ እናንተ እስክመጣ እናንተም ወደ እኔ እስክትመጡ ድረስ ማለት ነው። ያላችሁን ጠብቁ። በሞት ወይም በምጽአት አምላካችን ወደ እኛ እስኪመጣ እኛም ወደ እሱ እስክንሄድ አጽንተን እንድንጠብቅ የሰጠን አምላካዊ አደራዎቻችን ምን ምንድን ናቸው? ሁለቱን አይተናል። የመጀመሪያው ምንድን ነው? ኧረ በማርያም፣ ኧረ በገብርኤል ጮክ በሉ ማለት ነው። እንደገና በጣም ጥሩ። ሁለተኛ ሀብተ ወልድና፣ እስቲ እንደገና ሀብተ ወልድና ስመ ክርስትና። ይሄ ግዕዝ ነው። በአማርኛ ምን ማለት ነው? የልጅነት ጸጋ ወይም ስጦታና የክርስትና ስም። በጣም ጥሩ። አሁን ጥሩ አስተማሪዎች ልትሆኑ ነው። ሁለቱን ነጥብ ባጭሩ እናያለን። ሶስተኛው መንፈሳዊ ሕይወታችን፣ ክርስቲያናዊ ኑሯችን የእሱ ስጦታ ነው። ይገርማችኋል። መንፈሳዊ ሕይወታችን፣ ክርስቲያናዊ ኑሯችን እሱን የምንመስልበት፣ እሱን የምናከብርበት፣ ክብሩን በዙሪያችን ላሉት ለዓለም ሁሉ የምንገልጥበት መንፈሳዊ ሕይወታችን፣ ክርስቲያናዊ ኑሯችን የእግዚአብሔር ስጦታ ነው። ለምን? ለዚህ ሕይወት የጠራን ማን ነው ወገኖቼ? ለዚህ ሕይወት የመረጠን ማን ነው? በመንፈሳዊ ሕይወት እንድናገለግለው፣ በክርስቲያናዊ ኑሯችን እንድናከብረው በጸጋ ያደለን ማን ነው? እሱ ራሱ ነው። ይኸው በሕያው ቃሉ እንዲህ ሲል ተናግሯል። የዮሐንስ ወንጌል ምዕራፍ 15 ቁጥር 16 ላይ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም። ተመልከቱ፣ የመረጠን እሱ ነው። የፈለገን እሱ ነው። የጠራን እሱ ነው። የሰበሰበን እሱ ነው። የጋበዘን እሱ ነው። እውነቱን ነው። ሐዋርያትን ከተለያየ ቦታ የጠራቸው አሳ ከሚያጠምዱበት፣ ግብር ከሚሰበስቡበት፣ ከግብርናቸው ከተለያየ ስፍራ የጠራቸው ማን ነው? እሱ ነው። ኑና በኋላዬ ተከተሉኝ ያላቸው እሱ ነው። እና በመንፈሳዊ ሕይወት የጠራን እሱ ነው። በክርስቲያናዊ ኑሯችን እንድናከብረው የጋበዘን እሱ ነው።
ስለዚህ መንፈሳዊ ሕይወት የእግዚአብሔር አደራ ነው፣ ስጦታ ነው። ክርስቲያናዊ ኑሮ የእግዚአብሔር ስጦታ ነው፣ የእግዚአብሔር አደራ ነው። ስለዚህ በዚህ ጸጋ ውስጥ ሁልጊዜ የእግዚአብሔርን ቸርነት እያሰብን እንድናከብረው ያስፈልጋል። በቤቱ መሰብሰባችን የእሱ ስጦታ ነው። ቅዱስ ዳዊት እንዳለው ብፁዕ ዘኀረይኮ ወዘተወከፍኮ ወዘአኅደርኮ ውስተ አዕጻዲከ ይላል በመዝሙር 64 ቁጥር 4 ላይ። መዝሙር 64 ቁጥር 4፣ አንተ የመረጥከው በአደባባዮችህም ለማደር የተቀበልከው ምስጉን ነው። ከቤትህ በረከት እንጠግባለን፣ ቤተ መቅደስህ ቅዱስ ነው፣ በጽድቅም ድንቅ ነው ይላል። አንተ የመረጥከው በአደባባዮች በመቅደስ እንዲመላለስ የጋበዝከው፣ የፈቀድክለት፣ የመረጥከው ሰው ምስጉን ነው፣ ንዑድ ክቡር ነው አለ። ጸገብነ እግዚኦ እምበረከተ ቤትከ፣ ከቤትህ በረከት ጠገብን አለ። ቤተ መቅደስ ድንቅ ነው፣ ቅዱስ ነው፣ ግሩም ነው አለ። እና መንፈሳዊ ሕይወት ክርስቲያናዊ ኑሮ የእሱ ስጦታ የእሱ ጸጋ ነው። እኔ የመረጥኳችሁ እንጂ እናንተ አልመረጣችሁኝም። በእውነት የጠራን እሱ ነው። የመረጠን እሱ ነው። የጋበዘን እሱ ነው። ያከበረን እሱ ነው። የሰበሰበን እሱ ነው። የሚመራን እሱ ነው። የሚጠብቀን እሱ ነው። ኋላም በመንግስቱ የሚያከብረን እሱ ነው። እኛማ ምርጫችን ሌላ ነበር እኮ። በገነት ተመዝነናል። በእውነት እግዚአብሔርን በአንድ መስፈርን የለወጥ ነው። ምርጫችን ሌላ ነበረ። ምርጫችን እንድናስተካክል የሕይወት ምርጫችን እግዚአብሔር እንዲሆን በልጁ ያስተማረን የነገረን እሱ ባለቤቱ ራሱ ነው። ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ፣ ይሄ የምወደው ልጄ በእርሱ ደስ የተሰኘሁበት ነው፣ እርሱን ምን አድርጉት አለ? ስሙት። እመቤታችንን በቃና ዘገሊላ ሰርግ ቤት ምንድን ነው ያለችው? የሚላችሁን ሁሉ አድርጉ ነው ያለችው። የባሕርይ አባቱ የሚላችሁን ስሙ አለ። እናቱ ድንግል ማርያም ደግሞ የሚላችሁን ሁሉ አድርጉ። ለማድረግ መጀመሪያ ምን ያስፈልጋል? መስማት ያስፈልጋል። ስለዚህ መንፈሳዊ ሕይወት ክርስቲያናዊ ኑሮም የእሱ ጸጋ ነው። ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 6 ከቁጥር 7 እስከ 8 ላይ እንዲህ ሲል ተናግሯል። ገላትያ ምዕራፍ 6 ቁጥር 7 እስከ 8፣ አትሳቱ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና፣ በገዛ ሥጋው የሚዘራ ከሥጋ መበስበስን ያጭዳልና፣ በመንፈስ ግን የሚዘራው ከመንፈስ የዘላለምን ሕይወት ያጭዳል። ባንዝልም በጊዜው እናጭዳለንና መልካም ሥራን ለመስራት አንታክት። እንግዲያስ ጊዜ ካገኘን ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች መልካም እናድርግ አለ። በሥጋ የሚዘራ ከሥጋ መበስበስን ያጭዳል። በሥጋዊ ፈቃድ፣ በሥጋዊ ምኞት፣ በዓይነ አምሮት ታስሮ የሚኖር ሰው መጨረሻው ዘላለማዊ ሞት ነው አለ። በመንፈስ የሚዘራ ሰው ግን በመንፈሳዊ ሕይወት የሚመላለስ የሚጸና ክርስቲያን ግን የሚያጭደው ምንድን ነው? የዘላለም ሕይወትን አለ። በዚህ በዓለም ውስጥ የምንኖረው ኑሮ በእግዚአብሔር የተፈቀደ የተወደደ ነው። እግዚአብሔር የማይፈልገው ከእሱ ጋር በማያገናኘን የኃጢአት መስመር ስንኖር ብቻ ነው። ይህን ዓለም የፈጠረው ለኛ ነው። ፍጥረታትን የሰጠው ለኛ ነው። ግማሾቹ ምግብ እንዲሆኑን፣ ግማሾቹ ለአንክሮ ለተዘክሮ እንድንደነቅባቸው እንዲያገለግሉን ሾሞናል እግዚአብሔር። ሁለቱንም ዓለም የሰጠን ለኛ ነው። አያያዙን አጠቃቀሙን አናውቅበት እያልን እንጂ። ስለዚህ በስጋ የሚዘራ ማለት ስጋዊ ሕይወትን ምድራዊ ኑሮን በአግባቡ መምራት ተገቢ ነው። በዚህ ዓለም እግዚአብሔር የሰጠንን ኑሮ ተደስተን ማሳለፍ ተገቢ ነው። እግዚአብሔርን ከማወቅ እሱን ከማክበር ጋር በመንፈስ የሚዘራ የዘላለም ሕይወትን ያገኛል። መንፈሳዊነትን እስከ መጨረሻው አጽንቶ የጠበቀ ክርስቲያናዊ ኑሮውን ለእግዚአብሔር ክብር ያበረከተ ክርስቲያን፣ ያበረከተች ክርስቲያን። ጌታ ቅዱሳን ሐዋርያትን ሲሾማቸው በማቴዎስ ወንጌል ምዕራፍ 5 ላይ የዓለም ብርሃን ናችሁ፣ የምድር ጨው ናችሁ ብሏቸው ነበረ። ምንድን ነው የሚለው ቅዱስ ቃሉ? ከቁጥር 13 ጀምሮ ላንብላችሁ እስከ 16። የማቴዎስ ወንጌል ምዕራፍ 5 ቁጥር 13 እስከ 16።
እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን ግን በምን ይጣፍጣል? ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም። እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትንም አብርተው በእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤት ላሉትም ሁሉ ያበራል ካለ በኋላ መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ሁሉ ፊት ይብራ ይላል። መልካሙን ኑሯችሁን መልካሙን ሕይወታችሁን አይተው በእናንተ መንፈሳዊ ሕይወት ተማርከው በእናንተ መልካም ኑሮ ተገዝተው ተስበው በሰማያት ያለው አባታችሁን እንዲያከብሩ ምን ብለው በዚህ መንፈሳዊ ሕይወት የጠራችሁን በዚህ ክርስቲያናዊ ኑሮ እንድታከብሩት የፈቀደላችሁን የሰማይ አባታችሁን እንዲያከብሩ ብርሃን ክርስትናችሁ ብርሃን መንፈሳዊነታችሁ በሰው ሁሉ ፊት ይብራል። ዓለም በጨለማ ተውጦ ነው የሚኖረው። እናንተ ለጨለማው ዓለም ብርሃን ሁኑ። ለምን? የብርሃን ክርስቶስ ልጆች ናችሁና። ዓለም አልጫ ነው፣ እናንተ ለአልጫው ዓለም ጨው ሁኑ አለ። ተመልከቱ። አልጫነታችንን ያጣፈጠ የሕይወት ጨው ማን ነው? መድኃኔዓለም ኢየሱስ ክርስቶስ ነው። እና ስለኛ መንፈሳዊ ሕይወት ስለኛ ክርስቲያናዊ ኑሮ ሰዎች ማንን ያከብራሉ? እግዚአብሔርን። በእኛ ሕይወት እሱ ይከብራል ማለት ነው። በዚህ ዓለም እንዲህ ካከበር ነው በሚመጣው ዓለም ደግሞ እሱ በዘላለማዊ ክብሩ ያከብረናል። ቀላል ምሳሌ ልንገራችሁ። በጣም ስነ ስርዓት ያላቸው ታላላቆቻቸውን፣ አዋቂዎችን፣ ሽማግሌዎችን የሚያከብሩ የሚታዘዙ ጥሩ ልጆችን ስታዩ ሁልጊዜ የተለመደው ምንድን ነው? የምታመሰግኑት ማንን ነው? ወላጆችን ነው። እንዴት ያሉ ወላጆች ናቸው! በልጆቹ መልካምነት፣ ደግነት፣ ጥሩነት የሚመሰገኑ ወላጆች ናቸው። እግዚአብሔር ለእኛ ምናችን ነው ብያችኋለሁ? አባታችን። እኛስ? ስለዚህ ጥሩዎች ብንሆን ማን ይመሰገንልናል? ጥሩዎች ባንሆንስ እግዚአብሔር ይነቀፋል። ይህን እንዳትረሱ። ቅዱስ ጳውሎስ ይህንን ተናግሯል። በእናንተ ሰበብ የእግዚአብሔር ስም ይሰደባል ብሎ ተናግሯል። ይገርማችኋል። በሰማያት ያለው የአባታችሁን እንዲያከብሩ ብርሃናችሁ በሰው ሁሉ ፊት ይብራ ባለበት ቃል በእኛ ምክንያት ደግሞ የእግዚአብሔር ስም እንዳይሰደብ ምንድን ነው የሚለው መሰላችሁ? ከላይ ጀምሬ ላንበው። ከቁጥር 21 ሮሜ 2 ከ21 እስከ 24። እንግዲህ አንተ ሌላውን የምታስተምር ራስህን አታስተምርምን? አትስረቅ ብለህ የምትሰብክ ትሰርቃለህን? አታመንዝር የምትል ታመነዝራለህን? ጣዖትን የምትጸየፍ ቤተ መቅደስን ትዘርፋለህን? በሕግ የምትመካ ሕግን በመተላለፍ እግዚአብሔርን ታሳፍራለህን? በእናንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባልና ተብሎ እንደተጻፈ። መጥፎ ልጆች፣ ስርዓት የሌላቸው ልጆች ወላጆቻቸውን ያሰድባሉ። መልካም ልጆች፣ ስርዓት ያላቸው ልጆች ወላጆቻቸውን ያስመሰግናሉ። ክርስቲያናዊ ሕይወት መንፈሳዊነትን የተላበሱ እውነተኞች ክርስቲያኖች ሰማያዊ አባታቸው እግዚአብሔርን ያስመሰግናሉ፣ ያስከብራሉ። በተቃራኒ ደግሞ ያሉ እግዚአብሔርን ያሰድባሉ፣ ያስወቅሳሉ። የትኞቹን እንሁን እስቲ ንገሩኝ። በእኛ ምክንያት አባታችን ምን ይሁንልን? በቃ ስለዚህ ምን መሆን ነው? ለዚህ መድኃኒቱ መንፈሳዊ ሕይወትን ክርስቲያናዊ ኑሮን አክብሮ መጠበቅ ነው። ሌላ እኮ አይደለም። በእያንዳንዱ ሕይወታችን በሁለንተናዊ ጉዟችን ሰዎች አምላካችንን በእኛ ውስጥ እንዲያነቡት እንዲያዩት ማድረግ ነው። በእኛ ምክንያት ብዙ ሰዎችን ማዳን እንችላለን። ተማሪዎች በትምህርት ገበታችን፣ ሰራተኞች በስራ ገበታችን፣ ባለትዳሮች በትዳራችን፣ በተሰማራንበት የሕይወት መስክ ሁሉ በእኛ ህብረተሰብም ከኛ ውጭ ያሉትን በሙሉ ብርሃናችሁ በሰው ሁሉ ፊት ነው የተባለው። በማንኛውም ሰው ፊት እንደው አይምሰላችሁ። መልካምነት ትልቅ አስተማሪ ነው። እንዲሁም ከንግግር ከቃላት በላይ ሕይወት አስተማሪ ነው። ኑሮ ትልቅ መምህር ነው። ለሌሎች ምሳሌ በመሆን ብዙ ሰዎችን ሳታውቁ ትለውጣላችሁ። የብዙ ሰዎችን ልብ ትነካላችሁ። ድንጋያማ የሆነውን ልብ መስበር ትችላላችሁ። ጠብታ ውሃ አለት ላይ አሁንም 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 ሲወርድ ምን ያደርገዋል?
እንደዛ ማለት ነው። መጽናት ብቻ ነው። በተሰጠን ጸጋ መታመን ነው። ስለዚህ በጥምቀት መንፈሳዊ ልጅነትን ስላገኘን መንፈሳውያን ነን፣ ክርስቲያኖችንን። ክርስቲያናዊ ኑሯችን እግዚአብሔር የሚከብርበት ሊሆን ይገባል። በጥቂቱ ከታመንን በብዙ ስለምንሾም። ቅዱስ ጳውሎስ የገላትያ ምዕመናንን ከመንፈሳዊነት ወደ ስጋዊነት ተመልሰውበት እንዲህ ሲል እንደ አባትነቱ ወቅሷቸው ነበረ። ገላትያ ምዕራፍ 3 ከቁጥር 1 እስከ 3፣ የማታስተውሉ የገላትያ ሰዎች ሆይ፣ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ይህን ብቻ ከእናንተ እንድማር እወዳለሁ። በሕግ ሥራ ወይም ከእምነት ጋር በሆነ መስማት መንፈስን ተቀበላችሁን? እንዲህን የማታስተውሉ ናችሁ ካለ በኋላ ቁጥር 3 ላይ በመንፈስ ጀምራችሁ አሁን በሥጋ ትፈጽማላችሁን አለ። ተመልከቱ። በመንፈስ ጀምራችሁ በትልቁ ዓላማ፣ በከበረው ዓላማ፣ በሰማያዊ ተስፋ ጀምራችሁ በሥጋ ትፈጽማላችሁ አለ። ዋጋ የሚከፈለው መጀመሪያ ነው መጨረሻ ነው? ሯጮች ወርቅ የሚሸለሙት፣ ሜዳሊያ የሚሸለሙት የቱ ጋር ነው? መጨረሻ ላይ ነው። ስለዚህ እስከ መጨረሻው በመንፈሳዊነት የጀመርነውን ሕይወት በመንፈሳዊነት መጨረስ፣ በክርስቲያናዊ ኑሯችን ያከበርነውን አምላክ እስከ መጨረሻው እስክመጣ ድረስ ብሎናል። በዚያው ታምነን ጸንተን እንድንጠብቀው ያስፈልጋል። በራእየ ዮሐንስ ምዕራፍ 3 ቁጥር 15 ላይ አምላካችን እንዲህ ሲል ተናግሯል። ራእየ ዮሐንስ ምዕራፍ 3 ቁጥር 15፣ በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ። በራድ ወይም ትኩስ ብትሆንስ መልካም በሆነ ነበር። እንዲሁ ለብ ስላልክ በራድም ወይም ትኩስ ስላልሆንክ ከአፌ ልተፋህ ነው የሚል ቃል አለ። ራእየ ዮሐንስ ምዕራፍ 3 ቁጥር 15 እስከ 16፣ በራድ ወይም ትኩስ ስላይደለህ አለ። እንዲሁ ለብ ያልክ መሰል ክርስትና ማለት ነው። መሰል መንፈሳዊነት፣ ከግማሽ በላይ ታቦት ከግማሽ በታች ጣዖት ይላሉ አባቶቻችን። የተቀላቀለ የተመሳሰለ ነገር አይፈቀድም። ክርስቲያን ሁልጊዜ መሆን ያለበት ሆነን እንድንገኝ ነው የታዘዝነው። ለብ ያልን እንዳንሆን። ሁለት እግር አለኝ ተብሎ አቤት ሁለት ዛፍ ላይ አይወጣም። ስለዚህ ምርጫ ቀርቧል። ብርሃንና ጨለማ፣ በረከትና መርገም፣ ሞትና ሕይወት፣ ኃጢአትና ጽድቅ፣ እግዚአብሔርና ዲያብሎስ ለምርጫ ቀርበዋል። መምረጥ የኛ ድርሻ ነው። እሳትና ውሃን በፊትህ አቅርቤልሃለሁ፣ እጅህን ወደ መረጥከው ስደድ ተብሏል። ውሃው የሚያቀዘቅዝ፣ የሚያነጻ፣ የሚያጥብ፣ የሚያረካ መሆኑን፣ እሳቱ የሚያቃጥል መሆኑን አእምሮ ተሰጥቶናል። በዚያ እግዚአብሔርን የሕይወታችን ምርጫ እንድናደርግ ነው። ለብ ካልን ግን ከአፌ ልተፋ ነው። ከባድ ቃል ነው። እግዚአብሔር የተፋውን ማንም ይመልሰው? እግዚአብሔር የወደቀውን የጣለውን ማንም ያነሳው? እግዚአብሔር ያዋረደውን ማንም ያክብረው? እግዚአብሔር የኮነነውን ማንም ያጸድቀው? ከባድ ነው እኮ። እግዚአብሔር ያጸደቀውን ግን ማንም መኮንን አይችልም። እግዚአብሔር ያነሳውን ማንም አይጥለውም። እግዚአብሔር ያከበረውን ማንም አያዋርደው። ስለዚህ በእግዚአብሔር ፊት እንዲህ አይነት ልጆች ሆነን እንድንታይ ነው በመንፈሳዊ ሕይወታችን በክርስቲያናዊ ኑሯችን እንድንጸና የታዘዝነው። መዛል እንዳይመጣ፣ መድከም እንዳይመጣ። በእውነት ይህ ሁሉ ቃሉ፣ ትምህርቱ፣ ወንጌሉ፣ ዝማሬ፣ ጸሎቱ፣ ምህላው፣ ጾሙ፣ ቅዳሴው፣ ውዳሴው፣ ይህ ሁሉ እኛ ዕለት በዕለት በጸጋ ላይ ጸጋ፣ በክብር ላይ ክብር፣ በሀብት ላይ ሀብት፣ ከኃይል ወደ ኃይል እንድንሸጋግር ነው። ወደፊት እንድንሄድ ነው። እንደ ሎጥ ሚስት ወደ ኋላ እንዳንመለስ ከንቱ ስለምንሆን፣ እንደ ዴማስ ወደ ኋላ እንዳንመለስ ከንቱ እንዳንሆን፣ በፊታችን ያለውን የሕይወት ሩጫ እስከ መጨረሻው አጽንተን በትዕግስት እንድንሮጥ ያስፈልጋል። ለምን? እስከ መጨረሻ ድረስ የሚጸና ምን ይሆናል? ይድናል። እስከ ሞት ድረስ የታመነ የሕይወትን አክሊል ይቀበላል፣ የድል አክሊልን ያገኛል። ማቴዎስ 24:13፣ ማቴዎስ 24:13፣ ራእየ ዮሐንስ ምዕራፍ 2 ቁጥር 10። እስከ ሞት ድረስ የታመንክሁን የሕይወትን አክሊል እሰጥሃለሁ። እስክመጣ ድረስ ማለት ያው ቅድም ተነጋግረናል።
እስከ ዕለተ ሞት እስከ ዕለተ ምጽአት ድረስ መታመን ያስፈልጋል። እና አንዳንድ ጊዜ መንፈሳዊነትን የሚጋፋ አረም ሲያጋጥመን በእውነት ያን መንቀል ነው በእግዚአብሔር ቃል። ክርስቲያናዊ ኑሯችንን የሚያበላሽ ነገር ሲያጋጥም በእግዚአብሔር ቃል መስታወትነት ራስን እያዩ ማስተካከል ነው። የሁል ጊዜ ቤታችሁን በግል አንብቡት፣ በቤተ ክርስቲያንም ስሙት፣ በትምህርትም በመዝሙርም በቅዳሴም መልክ እንስማው። የእግዚአብሔርን ቃል በሰማን ቁጥር በቃ ከራስ ፀጉር እስከ እግር ጥፍር በሚያሳይ ሙሉ መስታወት ፊት እንደመቆም ማለት ነው። ራሳችንን ያሳየናል። ምን እንደጎደለን፣ ምን ጉድፍ እንዳለብን፣ ምን ጉድለት እንዳለብን መስታወት ሆኖ ያሳየናል። ባየን ጊዜ ተስፋ ልንቆርጥ አይገባም። እግዚአብሔር ስለሚወደን ነው ጉድለታችንን ሁል ጊዜ የሚያሳየን። ይሄን እንዳትረሱ። አባት የሚወደው ልጁን እንደሚገስጽ እግዚአብሔርም ልጆቹን ይገስጻል ነው የሚለው። ምን እንድንሆንለት? ልጆቻችሁን የምትቆነጥጡ ገርፋችሁ የምታሳድጉት ስለማትወዷቸው ነው? ነው? ምን እንዲሆኑላችሁ ነው? እግዚአብሔርን በተለያየ በተግሳጽ በትር የሚመታን የሚቆነጥጠን ምን እንድንሆን ነው? እንድንስተካከል ነው፣ እንድንታረም ነው። እና ቃሉ ሁልጊዜ መስታወት ነው፣ ያስተካክለናል ማለት ነው። ቅዱስ ያዕቆብ ይሄንን ጥሩ አድርጎ ነግሮናል። በያዕቆብ መልእክት ምዕራፍ 1 ቁጥር 22 እስከ 25 ላይ። የያዕቆብ መልእክት ምዕራፍ ስንት አልኳችሁ? ምዕራፍ 1 ቁጥር 22 እስከ 25። ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሉን የሚሰማ የማያደርገውም ቢኖር የተፈጥሮ ፊቱን በመስታወት የሚያይን ሰው ይመስላል። ራሱን አይቶ ይሄዳልና ወዲያውም እንደምን እንደሆነ ይረሳል አለ። በጣም ይገርማል። በመስታወቱ ያልተጠቀመ ሰው ነገር ግን ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ የሚጸናበት ስራንም የሚሰራ እንጂ ሰምቶ የሚረሳ ያልሆነው በስራ የተባረከ ይሆናል። ተመልከቱ። እግዚአብሔር ባሳየን ጊዜ ወዲያው ራስን ማስተካከል ነው። እግዚአብሔርንም እኮ እንደገና ስራኝ በቃልህ፣ አንጸኝ፣ አንጻኝ፣ አስተካክለኝ ማለት እኮ እንችላለን። ያስተካክለናል። ሰሪያችን እሱ አይደል? ቅዱስ ዳዊት እጆች ሰሩኝ አበጃጁኝም አለ። ሁልጊዜ ነው የሚሰራን እኮ፣ ሁልጊዜ እንዳነጸን ነው፣ ሁልጊዜ እንዳጠበን ነው እግዚአብሔር። ስለዚህ መንፈሳዊ ሕይወትን ክርስቲያናዊ ኑሮን አክብሮ መያዝ ይገባል። በ21ኛው መቶ ክፍለ ዘመን ሞኝነት የሚመስላቸው ሰዎች አሉ። የሃይማኖት ሰው መሆን፣ የእግዚአብሔር ሰው መሆን፣ መንፈሳዊነት፣ ክርስቲያናዊ ኑሮ ሞኝነት ሊመስላቸው አሉ። እንዲህ ላሉ ሰዎች እግዚአብሔር በእውነት ዓይነ ልቦናቸውን ያብራላቸው። የጥበብ ሁሉ መጀመሪያ እሱ መፍራት ነው። የሕይወታችን ትርጉም፣ የመኖራችን ዓላማ፣ ሰዎች ሆነን የመፈጠራችን ትርጉም በሃይማኖት ነው የሚገለጠው። ለሕያውነት ለዘላለማዊነት እግዚአብሔር ስለመረጠ፣ ስለዚህ ክብር ነው፣ ጸጋ ነው፣ ሽልማት ነው፣ ሞገስ ነው፣ ጌጥ ነው፣ ውበት ነው፣ ልዩ ስጦታ ነው። ስለዚህ እግዚአብሔርን በሕይወታችሁ አክብሩ። የቱንም ያህል አዋቂዎች እንሁን፣ የቱንም ያህል ባለጸጎች እንሁን፣ የቱንም ያህል ባለስልጣን ምንም እንሁን፣ ባለን የሕይወት ነገር ሁሉ እግዚአብሔርን ማክበር ያስፈልጋል። ስልጣኑ ሌላ ሊሆን ይችላል፣ እግዚአብሔር ካልባረከው። እውቀቱ፣ ገንዘቡ ሌላ ሊሆን ይችላል፣ ሌላውም ሌላውም ነገር። ስለዚህ ሁል ጊዜ ከእግዚአብሔር ጋር ነው መኖር። ነጠላ መልበስ ኋላ ቀርነት የሚመስላቸው ሰዎች አሉ። ቤተ ክርስቲያን መጥተው ማጨብጨብ፣ አብሮ መዘመር ኋላ ቀርነት ይመስላቸዋል። ስብሰባ አይመጡ ይመስሉ ሰዎች አሉ። እንዲህ ይገርመኛል በእውነት። እና ልምምድ ነው። በእርግጥ ካላደጉበት አይመጣም በአንድ ጊዜ። ግን ቀስ እያሉ መሳተፍ፣ ራስን ማለማመድ። አሁን እኮ ምክንያት የለንም በእውነት። እንደው ግዕዙ አይገባንም የቄሶቹ ቀረሱ ዘመን። አሁን ከግዕዝ አልፈን እንግሊዝኛ ላይ ደርሰናል። ቅዳሴያችሁ እንደሱ ነው አይደል? ግዕዝ አለው፣ አማርኛ አለው፣ እንግሊዝኛ አለው። Bilingual ሳይሆን trilingual ነው አሁን። ስለዚህ በግዕዝም በአማርኛም በእንግሊዝኛ መምህራኑንም ምዕመናኑንም ልጆቻችንን ሳይቀር የሚያሳትፍ የጋራ ማዕድ ነው። በዘመኑ ቴክኖሎጂ እግዚአብሔር እንድናገለግል፣ እንድናመሰግን፣ እንድናመልከው እግዚአብሔር እድሉን ቦታውን ጊዜውን ሰጥቶናል። ትምህርቱን በቋንቋችን ነው የሚነገረን። አሁን እኛ መንፈሳዊያን ላለመሆን፣ ጥሩ ክርስቲያኖች ላለመሆን ምንድነው ምክንያታችን? እግዚአብሔር ያሳያችሁ። እግዚአብሔር የሱ ያድርገን። አራተኛውና የመጨረሻው ስርዓተ ቤተ ክርስቲያን ነው። ስርዓተ ሃይማኖት ይህ ትልቅ አደራ ነው። ብዙ ሰዎች ትርጉሙን ያላወቁት፣ ጥቅሙን ያልተረዱት፣ በእግዚአብሔር ፊት የሚያከብርም የሚያዋርድም መሆኑን ያልተረዱት ትልቅ ስጦታ ነው። ይገርማቸዋል። ስርዓተ ቤተ ክርስቲያን እግዚአብሔር የስርዓት አምላክ ነው። እግዚአብሔር የሕግ አምላክ ነው። ሕግን የሰራ አምላክ ነው። ስለዚህ በስርዓት እንድናመልከው፣ በስርዓት እንድናገለግለው፣ በስርዓት እንድናከብረው ስርዓት ሰርቶልናል። በስነ ፍጥረት እንኳን መዓልትና ሌሊትን ቀንና ሌሊትን ያፈራርቃል። የተፈጥሮ ስርዓት ነው። ክረምትና በጋን ያመላልሳል። የተፈጥሮ ስርዓት ነው። ምድርን በተለያየ እጽዋት አበቦች ያስጌጣል። የልምላሜ ጊዜ የዘር ጊዜ አለ፣ የልምላሜ ጊዜ አለ፣ የአበባ ጊዜ አለ፣ የፍሬ ጊዜ አለ። ይህ ሁሉ ስርዓት ነው። ቅዱስ ዳዊት ምን አለ? ትእዛዘ ወሀቦሙ ወየሀለፉ ይላል። ስርዓት ሰራላቸው፣ ትእዛዝ አዘዛቸው። ከሰራላቸው ስርዓት ከሰጣቸው ትእዛዝ አላለፉም ይላል። ከማን በቀር? ከሰው በቀር። መዓልትና ሌሊት ተዛንፈው ያውቃሉ አንድ ቀን በእድሜያችሁ? በፍጹም። የስርዓት አምላክ ነው እግዚአብሔር። ቅዱሳን መላእክትም በላይ በአርያም በስርዓት ነው የሚያገለግሉት፣ የሚያከብሩት፣ የሚያመልኩት። አቀዋወማቸው፣ ምስጋናቸው እንዴት ሆነው በፊቱ እንደሚቆሙ፣ ምን እያሉ እንደሚያመሰግኑ፣ አክሊላቸውን በዙፋኑ ፊት እንዴት እንደሚያስቀምጡ ቅዱስ መጽሐፍ ይናገራል። ያንን ስርዓት ነው በምድር የሰራልን አምላካችን በእውነት። ለምን ወይኩን ፈቃድከ በከመ በሰማይ ከማሁ በምድር፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን ስላል በሰማይ መላእክት በመቅደስ እንደሚያመሰግኑ በምድራዊቷ መቅደስ ካህናት፣ ጳጳሳት እንዲያመሰግኑ፣ መላእክት እንደሚቀድሱ ምእመናን ልጆች እንድንቀድስ እንድናመሰግን ፈቃድ ይሁን። በዚያ መቅደስ አለ፣ በዚህ መቅደስ አለ። በዚያ ታቦት አለ፣ በዚህ ታቦት አለ። በዚያ ካህናት አሉ፣ በዚህ ካህናት አሉ። በዚያ ማዕጠንት አለ፣ በዚህ ማዕጠንት አለ። በዚያ ቅዳሴ ውዳሴ ዝማሬ አለ፣ በዚህ ቅዳሴ ውዳሴ ዝማሬ አለ። ስለዚህ የምድርና የሰማዩ አንድ የሆነባት ናት። በእውነት ቅዱስ ያዕቆብ ለዚህ ነው ይህቺ የሰማይ ደጅ ናት አለ። እግዚአብሔር በዚህ ስፍራ ነበረ፣ እኔ ግን አላወቅኩም። ይህ ስፍራ እንዴት ያስፈራ! ይህቺ የሰማይ ደጅ ናት፣ በዚች ላይ የእግዚአብሔር ቤት ይሰራባታል አለ። ኦሪት ዘፍጥረት ምዕራፍ 28 ቁጥር 16 እስከ 18 ተመልከቱ። ከወንድሙ ከኤሳው ፊት ሸሽቶ ወደ እናቱ ወንድም ወደ አጎቱ ወደ ላባ ሲሄድ መንገድ ከመሄድ ደክሞ ፀሐይ ጠልቃበት ቀኑ መሽቶበት ሎዛ በምትባል ምድር ተኝቶ ነበረ፣ ድንጋይ ተንተርሶ እና ሌሊት ግሩም የሆነ ራእይን ህልምን አየ። የብርሃን መሰላል ከምድር እስከ ሰማይ ደርሳ ተተክላ በመሰላሏ ጫፍ እግዚአብሔር በከበረ ዙፋን ተቀምጦ አየ። ቅዱሳን መላእክት በመሰላሏ ላይ ከሰማይ ወደ ምድር ሲወርዱ ከምድር ወደ ሰማይ ሲወጡ አየ። እግዚአብሔር አነጋገረው። የአባቶቼ የአብርሃም የይስሐቅ አምላክ እኔ እግዚአብሔር ነኝ፣ በምትሄድባት መንገድ ሁሉ እጠብቅሃለሁ፣ አይዞ አትፍራ አለው። ብቸኛውን ያዕቆብን፣ መንገደኛውን ያዕቆብን፣ ስደተኛውን ያዕቆብን፣ ስደተኞችን የሚያጽናናባት ቤቱ ናት። ልጆቹ ምዕመናንን አይዟችሁ የሚልባት ቤት ናት። ከመንበረ ጸባዖት ድምፁን እንደምንሰማ ከመቅደሱ ድምፁን ያሰማናል እግዚአብሔር። ቅዱስ ያዕቆብ ተጽናና፣ ከህልሙ ነቃ እና እንደነቃ ምን አለ መሰላችሁ? ይህ ስፍራ እንዴት ያስፈራ! እግዚአብሔር በዚህ ስፍራ ነበረ፣ እኔ ግን አላወቅኩም አለ። እግዚአብሔር እንዳለ አውቀን አምነን ነው መምጣት ያለብን። ቅዱሳን መላእክት የሚያከብሯት የመላእክት አደባባይ መመላለሻ ናት ቤተ ክርስቲያን። በቅዳሴ ጊዜ ዲያቆኑ ምን ይላል መሰላችሁ? የሚያየን ብርሃን አብ ከልጁ ጋር ቤተ ክርስቲያንን ከሚጎበኙ ከቅዱሳን መላእክት ጋር አለ። እዚህ የመላእክት መመላለሻ። እኛ እኮ በቅተን ባናቸው ነው እንጂ በቅዳሴ በዝማሬ በውዳሴ በመስዋዕቱ ጊዜ ከኛ ጋር ናቸው ቅዱሳን መላእክት፣ ለቅዱስ ስሙ የሚገዙ ስለሆነ የሰማይ ደጅ ናት እና ስፍራዋን ስሟን ለውጦ ቤቴል አላት ይላል። መጀመሪያ ሎዛ ነበር ስሟ፣ ቤቴል አላት። ቤቴል ማለት ቤተ አደረ፣ ቤት መኖሪያ ማደሪያ ነው። ኤል እግዚአብሔር ነው፣ አምላክ ማለት ነው። ቤቴል ማለት ቤተ እግዚአብሔር፣ ማህደረ እግዚአብሔር፣ መቅደስ እግዚአብሔር ማለት ነው። ስለዚህ ቤተ ክርስቲያን የስርዓት ቤት ናት።
በሰማያዊው መቅደስ በሰማያዊው ዓለም አምሳል የተሰራች ናት። በውስጧ እግዚአብሔርን በስርዓት እንድናገለግል እንድናመልክ ታዘናል። ቅዱስ ጳውሎስ ምን ብሏል? በአንደኛ ቆሮንቶስ መልእክቱ ምዕራፍ 15፣ በአንደኛ ቆሮንቶስ መልእክቱ ይቅርታ ምዕራፍ 14 ነው። ምዕራፍ 14 ቁጥር 40 ላይ ነገር ግን ሁሉ በአገባብና በስርዓት ይሁን ይላል። ሁሉ በአገባብና በስርዓት ይሁን። በእግዚአብሔር ቤት ለሁሉም ነገር ስርዓት አለው። ቅዳሴያችንን እዩት። ይካ ይላል። ምን ማለት ነው? ይበል ካህን። ይዲ ይላል። ምን ማለት ነው? ይበል ዲያቆን። ይህ ይላል። ምን ማለት ነው? ይበል ሕዝብ ማለት ነው። ጳጳሳት፣ ካህናት ድርሻ አላቸው። ዲያቆናት ድርሻ አላቸው። ምዕመናን ድርሻ አላቸው። የበይ ተመልካች አይደሉም። ምዕመናንም ድርሻ አላቸው። ሁላችን በክርስቶስ ራስነት አንድ አካል ስለሆነ ሁላችንም በጋራ ይህንን አምላክ የምናመሰግንባት የምናከብርባት ናት። የቤተ ክርስቲያን መሰረቷ በሶስት ነገር ላይ ነው። ሀብተ ክህነት፣ ዲቁና፣ ቅስናና ጵጵስና። ይሄ በቅዱስ መጽሐፍም ተነግሮናል። በተለይ በቤተ ክርስቲያን ታሪክ ከቀደሙ ጥንታውያን አባቶች የቅዱሳን ሐዋርያት ተከታይ የነበረው ቅዱስ አግናጢዮስ ምጥው ለአንበሳ ለአናብስት የተሰጠ በሰማዕትነት አምላኩን ያከበረ ቤተ ክርስቲያኑን ያገለገለ አባት ነው እና ቤተ ክርስቲያን በዲቁና በቅስናና በጵጵስና መዋቅር ላይ የተመሰረተች በምድራውያን ሰዎች የምትገለገል መለኮታዊ ተቋም ናት ብሎ አስተምሯል። ስለዚህ ጳጳሳትን ለዚህ ዓላማ መሪ አስተማሪ አድርጎ እግዚአብሔር ሾሟል። ይህንን ስርዓት ጥሩ አድርገን ማወቅ አለብን። ኦርቶዶክሳውያን ለመሆን ከፈለግን፣ በሐዋርያዊት ቤተ ክርስቲያን ጥላ ስር ለመኖር ከፈለግን፣ ቅዱስ ጴጥሮስን መድኃኒታችን ኢየሱስ ክርስቶስ ምን እንዳለው ልጀምርላችሁ ከሱ። የማቴዎስ ወንጌል ምዕራፍ 16 ላይ፣ የማቴዎስ ወንጌል ምዕራፍ 16 ቁጥር 18 የዶግማ የነገረ ሃይማኖት ጥያቄ ጌታ ጠየቀ። በፊልጶስ ቂሳርያ ሰዎች የሰውን ልጅ ማን ይሉታል አለ። እና አሻግረው የሚሰሙት የሚያውቁት ሰዎች የሚናገሩትን ነገሩት። አንዳንዶቹ ነቢዩ ኤልያስ ነው ይሉሃል፣ አንዳንዶቹ ነቢዩ ኤርምያስ ነው ይሉሃል፣ አንዳንዶቹ ሙሴ፣ ኤርምያስ፣ መጥምቁ ዮሐንስ ወይም ከነቢያት አንዱ ነው ይሉሃል አሉት። ኢየሱስ ክርስቶስ ግን ኤልያስንም ሙሴንም ኤርምያስንም ዮሐንስ መጥምቅንም አልነበረም። የእነዚህ ሁሉ ቅዱሳን አምላክ ጌታ ፈጣሪ ነው። እናንተስ አለ ከዓለም የጠራኋችሁ ለመንግስት የጋበዝኳችሁ የመረጥኳችሁ ከዋልኩበት የምታድሩ ካደርኩበት የምትውሉ ትምህርቴን ተአምራቴን ያያችሁ የሰማችሁ ማን እንደሆንኩ ትላላችሁ አለ። ወአውሥአ ስምዖን ጴጥሮስ ወይቤሎ፣ ቅዱስ ጴጥሮስ ሌሎችን ወንድሞቹን ሐዋርያትን ወክሎ ምን አለ? አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው። ጌታ መለሰና ምን አለው? ብፁዕ አንተ ስምዖን ወልደ ዮና፣ የዮና ልጅ ስምዖን ሆይ ብፁዕ ነህ፣ ንዑድ ክቡር ነህ። በሰማያት ያለው የአባቴ መንፈስ እንጂ ሥጋና ደም ይህን አልገለጠልህም። ምን ማለት ነው? ሥጋዊ ደማዊ አእምሮ ይህን ምስጢር አልገለጠልህም። ሥጋዊ ደማዊ አስተማሪ ይህንን ምስጢር አልገለጠልህም። ከዚያ ምን አለው? እኔም እልሃለሁ አንተ ጴጥሮስ ነህ፣ በአንተ አለትነት ላይ ቤተ ክርስቲያኔን እሰራታለሁ፣ የሲኦል ደጆች አይችሏትም። የመንግሥተ ሰማያትን መክፈቻ ቁልፍ እሰጥሃለሁ። በምድር የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድር የፈታኸው ሁሉ በሰማይ የተፈታ ይሆናል አለ። ይህ ምን ይባላል? ሐዋርያዊ ስልጣን፣ ሐዋርያዊ ጸጋ። እንግዲያው ቤተ ክርስቲያን በኖህ መርከብ ትመሰላለች፣ ታውቃላችሁ። በኖህ መርከብ ውስጥ የነበሩ ነፍሳት ከጥፋት ውሃ እንደዳኑ በቤተ ክርስቲያንም ተጠልለው ያሉ ሁሉ ምን ይሆናሉ? ድህነትን ያገኛሉ። የድነት ጸጋ ተካፋዮች ይሆናሉ። ቤተ ክርስቲያን የመዳን መርከብ ናት፣ የድነት መርከብ ናት ስንል ይህንን ጥሩ አድርገን ማስተዋል አለብን። አራት መገለጫ ባህሪያት አሏት በጸሎተ ሃይማኖት የተጻፈ። ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት አይደል? ምንድነው? ሐዋርያት በሰበሰቧት በአንዲት ቅድስት ቤተ ክርስቲያን እናምናለን። ስለዚህ ቤተ ክርስቲያናችን ምንድን ናት? አንዲት ናት። ራሷ ክርስቶስ አንድ ስለሆነ። ቤተ ክርስቲያናችን ምንድን ናት? ቅድስት ናት። የመሰረታት ክርስቶስ ቅዱስ ስለሆነ። ቤተ ክርስቲያናችን ምንድን ናት? ሐዋርያዊት ናት። ለምን? በሐዋርያት መሰረት ላይ ስለተመሰረተች፣ የሐዋርያትን ሃይማኖት የሐዋርያትን ትምህርት አክብራ ስለተገኘች። ቤተ ክርስቲያናችን ዓለም አቀፋዊት ናት። በቦታ የማትወሰን፣ በዘር በቋንቋ በቀለም የማትወሰን፣ ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩን የተባለ፣ ስለዚህ ዓለም አቀፋዊት ናት። ከነዚህ ጠባዮቿ ባህሪያቶቿ አንዱ ሐዋርያዊት ይላል። ተመልከቱ። ቤተ ክርስቲያን ደግሞ ሐዋርያዊት መሆኗን ካመንን ሐዋርያት የተማሩት ከማን ነው? ከማን ነው? ሐዋርያትን የጠራ ማን ነው? የመረጠ ማን ነው? ያስተማረ ማን ነው? የሾመ ማን ነው? ሐዋርያዊት ከሆነች ክርስቶሳዊት ናት ማለት ነው። ለምን? ቅዱሳን ሐዋርያት መሰረታቸው ማን ስለሆነ? ክርስቶስ ስለሆነ። በአንተ አለትነት ላይ ቤተ ክርስቲያኔን እሰራለሁ። የቤተ ክርስቲያን መሰረቶች ቅዱስ ጳውሎስ ተናግሯል። በነቢያትና በሐዋርያት መሰረት ላይ ታንጻችኋል፣ የማዕዘኑ ራስ ድንጋይ ክርስቶስ ነው ይላል። ኤፌሶን 2 ቁጥር 20። በቅዱሳን ነቢያት ትንቢት፣ በቅዱሳን ሐዋርያት ስብከት፣ ነቢያት ሐዋርያት ባመኑባት ሃይማኖት ላይ ተመስርታችኋል፣ ታንጻችኋል። የማዕዘኑ ራስ ድንጋይ ክርስቶስ ነው አለ። ስለዚህ ቤተ ክርስቲያን ሐዋርያዊት የሚያሰኛት ሐዋርያዊ ስልጣንን ገንዘብ ባደረጉ አባቶች ስትመራ ነው። በዚህ ቁርጥ ያለ ቋንቋ ነው በእውነት። በዚህ ዘመን ስርዓት አልበኝነት ሰፍኗል፣ ታውቃላችሁ። በተለይ በእኛ ቤተ ክርስቲያን በዚህ በኦርቶዶክሱ ዓለም ቀኖና በጣም የተከበረ በጣም የታፈረ ነው። ቀኖና የሚለው ቃል ራሱ መሰረቱ የዕብራይስጥ ቃል ነው። በዕብራይስጥ ቃኔ ይባላል። በግሪክኛው ካኖን ይባላል። በእንግሊዘኛው canon እንለዋለን። የአማርኛው ግዕዙ ግሪኩን ወስዶ ቀኖና ይባላል። ቃኔ ማለት መቃ ሸምበቆ ማለት ነው። መለኪያ፣ መመዘኛ፣ መስፈሪያ፣ መመጠኛ ማለት ነው የቃሉ ትርጉም። ወደ መንፈሳዊ ሕይወት ስናመጣው ቀኖና የመንፈሳዊ ሕይወት መለኪያ፣ የሥርዓተ ሃይማኖት መለኪያ፣ መስፈሪያ፣ መመጠኛ ነው። የአጽዋማት ቀኖና አለ፣ የቅዱሳት መጻሕፍት ቀኖና አለ፣ የበዓላት ቀኖና አለ። ሁሉም ነገር ስርዓት አለው። ስለዚህ በጣም የተከበረ ነው። በእኛ ዘመን በተለይ ግን በእውነት ይሄ የሐዋርያዊነቷ መሰረት ጥያቄ ውስጥ የገባ ይመስላል። ለምሳሌ ከቅዱስ ሲኖዶስ መዋቅር ውጪ ገለልተኛ የሚል ቤተክርስቲያን ተፈጥሯል። ታውቃላችሁ። Independent፣ ገለልተኛ፣ ገለልተኛ፣ ድንበርተኛ፣ ወሰንተኛ ከየት የመጣ? መጽሐፍ ቅዱስ አልተናገረ፣ አባቶች አላስተማሩ፣ በታሪክ የሌለ ጠላት የዘራው እንክርዳድ ነው። በእውነት እስክመጣ ድረስ ያላችሁን ጠብቁ ብሏል። ባለቤቱ ያወረሰን ቤተ ክርስቲያን ሐዋርያዊት ቤተ ክርስቲያን ናት። ቅዱስ ጳውሎስ እንደተናገረው የኤፌሶን ካህናትን ሰብስቦ አባቶችን ሰብስቦ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ለሕዝቡ ለራሳችሁም ተጠንቀቁ፣ አስቡ ይላል። የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ ቤተ ክርስቲያንን ሐዋርያዊት የሚያሰኛት ይሄ ቀኖና ነው፣ ይሄ ጸጋ ነው። የቤተ ክርስቲያን ራስ ማን ነው? ክርስቶስ ነው። ሐዋርያት የክርስቶስ እንደራሴዎች ናቸው። ከሐዋርያት ዘመን ጀምሮ ሲያያዝ ሲወርድ ሲዋረድ ዛሬ እስካሉት አባቶች የደረሰው ጸጋ እንደ ሰንሰለት ማለት ነው። ከክርስቶስ ዘመን ጀምሮ ሲያያዝ የመጣ ነው። ሐዋርያዊት የሚያሰኛት ይሄ ነው። እንግዲህ ኦርቶዶክሳውያን መሆን ከፈለግን፣ የሐዋርያዊት ቤተክርስቲያን ልጆች መሆን ከፈለግን፣ ሉተራውያንን መሆን ከፈለግን ይቻላል። እንደ ሱቅ መክፈት ነው በየቦታው። እስክመጣ ድረስ ያላችሁን ጠብቁ የሚለውን አደራ ግን ማክበር አይቻልም በዚህ።
ስለዚህ ወደ ስርዓት መመለስ ያስፈልገናል። እኔም እልሃለሁ አንተ ጴጥሮስ ነህ፣ በአንተ አለትነት ላይ ቤተ ክርስቲያኔን እመሰርታታለሁ፣ እሰራታለሁ ብሏል። ስለዚህ ቅዱሳን ሐዋርያትን የዚህ መሰረት አድርጓል። በቅዳሴ ማርያም ምን የሚል ቃል አለ? የሐዋርያት ተከታዮች የሆናችሁ በአንብሮተ እድ የተሾማችሁ አባቶች እናንተን ተቀብለናችኋል፣ ከእግዚአብሔር ዘንድ ለእኛ የምታማልዱ ይላል። መጀመሪያ የቅዱስ ፓትርያርክ ከዚያ የክብሩ ሊቀ ጳጳስ ስም ይጠራል። ለምን? ያቺ ቤተ ክርስቲያን፣ ያቺ መቅደስ፣ ያ መሠዊያ፣ ያ መስዋዕት በሐዋርያዊ ስልጣን የሚፈጸም መሆኑን ማረጋገጫ ነው። እንዲሁም በጥንቱ ዘመን ልንገራችሁ፣ ሐዲስ ኪዳንን ከጣዖት አምልኮ ወደ ክርስትና የተመለሱ ሰዎች ሲቀበሉ እንደኛ በኦሪቱ ስርዓት ልማድ ስላልኖሩ ታቦት ጽላት የላቸውም። ቤተ መቅደሱን ቤተ መቅደስ የሚያደርግ ሥጋ ወደሙን የሚያከብሩበት በጣም የከበረ የሐር ጨርቅ ልብስ አላቸው መንበር ላይ የሚደረግ እና አንድ ሜንሲዮን ይባላል በግሪክኛ። እና እዚያ ላይ በአንድ በኩል የሊቀ ጳጳሱ ስም ነው የሚጻፍበት። ያ ከሌለ አይቀድሱም በምንም ተአምር። ለምን? ያ መቅደስ የሐዋርያት መቅደስ አይባልም። ያ መንበር የሐዋርያት መንበር አይባልም። ያ መስዋዕት በሐዋርያዊ ስልጣን በመለኮታዊ ስልጣን የሚከናወን መስዋዕት ስርዓት አምልኮ ስላልሆነ የሊቀ ጳጳሱ ስም አለበት። እና ጌታ የተገነዘበት በመቃብር ያደረበት ስዕል ይሳልበታል። በተለያየ በከበረ ነገር አክብረው በመንበሩ ላይ ሰይመው በዚያ ላይ ነው ስጋው ደሙን የሚያከብሩት። እና ሐዋርያዊነት የሚለው ስርዓት የሚለው የሃይማኖትን ጸጋ እኛ የምናገኝበት ልዩ ሀብት ነው። ይህንን እስከ መጨረሻው አጽንቶ መጠበቅ ያስፈልጋል። ሊቀ ጳጳሱ የእግዚአብሔር እንደራሴ ስለሆነ አለ ቅዱስ አግናጤዎስ፣ ቤተ ክርስቲያንን የተመለከተ የእግዚአብሔርን መንግሥት የተመለከተ ማናቸውንም ነገር ከሊቀ ጳጳሱ ፈቃድና እውቅና ውጪ እንዳታደርጉ አዛችኋለሁ ይላል። በሚቀጥለው ግሪክኛውንም እንግሊዘኛውንም በአማርኛ ትርጉሜ አቀርብላችኋለሁ፣ ታነቡታላችሁ በደንብ። የቅዱሳን ሐዋርያት ተከታዮች ሐዋርያትን በዓይኖቻቸው ያዩ በጆሮቻቸው የሰሙ ከሐዋርያት የተማሩ አባቶች ናቸው እነዚህ። ይሄንን ስርዓት ጠብቀን አክብረን እንድንጓዝ ያስፈልጋል። እግዚአብሔር ይሄንን ከኛ ይፈልጋል። ለምን መሰላችሁ? ቅዱሳን ሐዋርያትን እናንተን የተቀበለ እኔን ተቀበለ፣ እኔን የተቀበለ የላከኝን አባቴን ተቀበለ ነው ያለው። እግዚአብሔር ወልድን የላከው የባህሪ አባቱ እግዚአብሔር አብ ነው። ስለዚህ ተላኪውን መቀበል ላኪውን መቀበል ማመን ነው። ሐዋርያትን የላከ ማን ነው? ኢየሱስ ክርስቶስ ነው። ሐዋርያትን መቀበል ማንን መቀበል ነው? ላኪውን መቀበል ነው። ከሐዋርያት ጀምሮ ሲወርድ ሲዋረድ የመጣ ጸጋ ነው ይሄ። ቤተ ክርስቲያናችን ሐዋርያዊት ትምህርቷ፣ ሃይማኖቷ፣ ጸጋዋ፣ ክብሯ ሐዋርያዊ ቀኖናዊ የሚያሰኛት በዚህ ስርዓት ስትመራ በዚህ ስርዓት ስትሆን ነው። ጠቢቡ ሶሎሞን በመጽሐፈ ምሳሌ ምዕራፍ 22 ቁጥር 28 ላይ፣ መጽሐፈ ምሳሌ ምዕራፍ 22 ቁጥር 28 ላይ ኢትንስት ደወለ አበዊከ ዘአንበሩ ይላል። አባቶች የሰሩትን የቀድሞውን የድንበር ምልክት አታፍርስ አታፍልስ ይላል። በእውነት ድንበር ገፊዎች እንዳንሆን የቀደሙት አባቶች የሰሩትን ያቆሙትን ለዚያም ውድ የሕይወት ዋጋ የከፈሉበትን ድንበር አታፍልሱ አታፍርሱም ይላል። የእኛ ድርሻ ያን አክብረን ማስከበር ነው። ጠብቀን ለመጪው ትውልድ ማስተላለፍ ነው። ሙሉ ቤተ ክርስቲያን እኮ ነው ያስረከቡን አባቶቻችን። ሃይማኖቷን፣ ስርዓቷን፣ ታሪኳን፣ ጸጋዋን፣ ክብሯን፣ ባህሏን፣ ቋንቋዋን ጠብቀው እና እኛ በዚህ ሀገር ተወልደው ላደጉ ልጆች ምን አይነት መልክ ያላት ቤተ ክርስቲያን ነው የምናወርሰው? በደንብ አድርጋችሁ አስቡት። ጤናማ መልክ የነበራትን ቤተ ክርስቲያን በሀገራችን ሳለን እናውቃት ነበረ። ከቅርብ ዓመት ወዲህ ደግሞ መልኳ እየተቀየረ መጣ። ቢያንስ በ original መልኳ ስለምናውቃት አሁን መልኳ እንደጠየም እናውቃለን። ባንክ የሚሰሩ የቤተ ክርስቲያን ተማሪዎች ነበሩ ኢትዮጵያ። ለባንክ ሰራተኞች ለብቻ ጉባኤ ይካሄድ ነበር፣ ለአርቲስቶች ለብቻ፣ ለአትሌቶች ለብቻ እና ብዙዎቹ ጋር ጉባኤ ይሰጥ ነበር። እና አንድ ተማሪያችን ምን አለኝ፣ ባንክ ለመቀጠር ስንሰለጥን አለ forged ብር ብዙ ጊዜ ያስቸግራል አይደል? ስለ forged ብር አንድም ቀን አንማርም አለ። ሁልጊዜ ጊዜያችን የምናጠፋው original ብርን ማወቅ ብቻ ምን እንደሚመስል፣ original ኡን ብር ጥሩ አድርገን ካወቅነው ከዛ ውጪ ትንሽ ነገር ያለበት ነገር ከመጣ አንቀበለውም። እየገባችሁ ነው አይደለም? ነው የተሟላችውን ቤተክርስቲያን ሙሉዋን ቤተክርስቲያን ነው የተረከብነው። አሁን እዚህ ሀገር ተወልዶ ያደጉ ልጆች ቋንቋቸው ሌላ፣ ባህላቸው ሌላ፣ ታሪኩ ሌላ። ስለዚህ ሽግግር ላይ ያለ ነው። እኛ የተቀበልናትን ሙሉዋን ቤተክርስቲያን ማዕረግ ክብር ያላትን ዓለም የሚያመሰግናትን የሚያደንቃትን ቤተክርስቲያን ከነሙሉ ታሪኳ፣ ክብሯ፣ ስርዓቷ ነው የምናወርሳቸው። ወይስ ገለልተኛ እንዲሆኑ ነው እነሱ? በጣም ሊያሳስባችሁ ይገባል በእውነት። 25 ዓመት 27 ዓመት ሆነው ይሄ ነገር 27 ዓመት እዚህ ሀገር አንድ ትውልድ የሚተካበት ነው አይደል? ተወልዶ አድጎ high school ጨርሶ ኮሌጅ ዩኒቨርሲቲ ተመርቆ ስራ ይዞ ትዳር ይዞ አንድ ሙሉ ሰው የሚሆንበት ነው። ስለዚህ በገለልተኛ ማሽን ውስጥ አንድ ትውልድ ተወልዷል ማለት ነው። እና ታዲያ ይሄ ነው ኦርቶዶክሳዊነት፣ ይሄ ነው ኢትዮጵያዊነት፣ ይሄ ነው ክርስትና። ይሄን ጥሩ አድርገው ማስተዋል ያስፈልጋል። ስለዚህ ነው ባለቤቱ ከአባቶቻቸው ዘመን ጀምሮ ከስርዓቴ ፈቀቅ ብላችኋል፣ እርሷንም አልጠበቃችሁም፣ ወደ እኔ ተመለሱ፣ ወደ እናንተ መለሳለሁ ይላል ትንቢተ ሚልክያስ ምዕራፍ 3 ቁጥር 7 እስከ 8 ላይ። እና ስርዓተ ቤተ ክርስቲያን ቤተ ክርስቲያንን ቤተ ክርስቲያን የሚያሰኛት ይሄ ነው። በቅዱስ ቁርባን ጊዜ፣ በቅዳሴ ጊዜ፣ በጸሎት ጊዜ ሁልጊዜ በቤተ ክርስቲያን በኦርቶዶክሱ ዓለም በኦሪየንታልም ይሁን በምስራቁ የፓትርያርክና የክፍሉ ሊቀ ጳጳስ ስም ሁልጊዜ ይጠራል። እንዲያውም ጳጳሳት ፓትርያርክ የሚሾመው ሁልጊዜ አይታችሁ ከሆነ በቅዳሴ መካከል ነው። እንግዲያው በትምህርት የደከሙ ናቸው። ትምህርት ቤት አይደለም የሚሾሙት፣ በቅዳሴ መካከል። ለምን? ሥጋ ወደሙን ሐዋርያዊ ስልጣንን ጠብቆ እንዲፈጸም የሚያደርገው ያ ጸጋ ስለሆነ ነው። መስዋዕቱ ደግሞ ትናንት ተነጋግረናል፣ ወደፊትም በሰፊው እንማራለን። የክርስትና ሕይወት ማህተም ነው። የኦርቶዶክሳዊነት መሰረት ነው። ቤተ ክርስቲያንን ቤተ ክርስቲያን የሚያደርጋት እሱ ነው። ጥንታውያን አባቶች እንዳስተማሩ ይቺ ህብስት ይላል ጥንታዊ በ80 በ90 ዓመተ ምህረት የተጻፈ የቤተ ክርስቲያን ስርዓት መጽሐፍ፣ ይቺ ህብስት በተራራ በኮረብታ በቆላ በዚህ ሁሉ የተበተነች ስትሆን ተሰብስባ አንድ ህብስት እንደሆነች ይላል። እኛንም በመለኮታዊ ጸጋ ፍቅር ሰብስበህ አንድ አካል አድርገን ይላል። ምን ማለት ነው? ወደ ክርስቶስ ስጋነት የሚለወጠው ህብስት ህብስት የሆነው የተለያዩ የስንዴ ቅንጣቶች ምን ሆነው ነው? አንድ ላይ ሆነው አንድ ህብስት። እያንዳንዷ የስንዴ ቅንጣት እያንዳንዱ ክርስቲያን ነው። ስለዚህ ሁላችን አንድ ሆነን አንድ የክርስቶስ አካል። ማን ነው ራሳችን? ክርስቶስ ራሱ። ቤተ ክርስቲያንን ሐዋርያዊት፣ ቀኖናዊት፣ ኦርቶዶክሳዊት አድርገን ለመጠበቅ ይህን ስርዓት ማክበር ያስፈልጋል። አምላካዊ ጸጋ የተላለፈልን በቅዱሳን ሐዋርያት ነው። የቅዱሳን ሐዋርያት ጸጋ ዛሬ ድረስ የደረሰው በዚህ ጸጋ ነው፣ በዚህ ሀብተ ክህነት ነው። ወደፊትም የሚቀጥለው። በእውነት እናንተ ታድላችኋል። በረከታቸው ይድረሰን። ደጉ አባት ብፁዕ አቡነ ዜና ቀኖናውን ጥሩ አድርገው የሚያውቁ፣ በእውነት ዓለም አቀፍ የኦርቶዶክስ ቀኖና ምሁራን ባሉበት ታላቅ የነገረ መለኮት ትምህርት ቤት አቴና የተማሩ ናቸው። ያን ስለሚያውቁ አክብረው ጥሩ መሰረት መስርተውላችኋል። በዚሁ እንድትጸኑ ያስፈልጋል። ገለልተኞቹ እንኳን ምን ያህል መራራ ሕይወት እንደሆነ እያወቁ ዛሬ ወደ ሲኖዶስ ጥላ ስር፣ ወደ ሐዋርያዊ ጥላ ስር፣ ወደ ቀኖናዊ ሕይወት እየተመለሱ ነው። እስራኤላውያን ከግብፅ ባርነት ከወጡ በኋላ የሚገርማችሁ ምንድን ነው ያሉት? እንደዚህ መና ሰለቸን ብለው የግብፅን ሽንኩርት ነው የናፈቁት ወደ ኋላ። እንደዛ አይነት ሕሊና እንዳይኖራችሁ እስክመጣ ድረስ ያላችሁን ጠብቁ። ይሄ አደራ ነው። ዲያቆኑ በቅዳሴ መሃል ምን ይላል? ጸልዩ በእንተ ሰላም ቤተ ክርስቲያን አሐቲ ቅድስት ጉባኤ እንተ ሐዋርያት። ተመልከቱ፣ ሐዋርያዊት ናት።
ክርስቶሳዊት ለመባሏ ሐዋርያዊነቷ ማረጋገጫዋ ነው፣ ምልክቷ ነው። ስለዚህ ሊቃነ ጳጳሳት የቅዱሳን ሐዋርያት እንደራሴዎች ናቸው። የቤተ ክርስቲያንንም ቁልፍ የመንግሥተ ሰማያትንም ቁልፍ የሰጠው ለነሱ ነው። እኛ በተከፈተው በር መግባት፣ መውጣት፣ መሰማራት ነው ድርሻችን። ምዕመናን ካህናት ድርሻ አለን በእግዚአብሔር መንግሥት። እግዚአብሔር በሰጠን ጸጋ እንድናገለግለው እንድናከብረው አድሎናል። ነገር ግን ሁሉ በአገባብና በስርዓት ይሁን። በእግር ራስን ማከክ ይቻላል? እንዲህ ያለ ዘመን ላይ ደርሰናል። ይገርማችኋል። አባቶቻችን አፍ የሚጎርሰውን ምን ይመጥነዋል ይባላል። ይህም እኮ ስርዓት ነው። ተመጥኖ ሁሉ ነገር የተሰራልን እኮ ያንን አክብረን በዚያ መጠቀም በዚያ መክበር ነው የሚገባን። ቤተ ክርስቲያናችን ኦርቶዶክሳዊት ናት። መልኳ እንዳይለወጥ ሌላ ልትሆን አይገባትም፣ አትችልም። በዚህ ጸጋ እንድንጸና የእኛ ጊዜ እየተጋመሰ ሊሆን ይችላል። አዲስ የሚተካ ትውልድ አለ። ያ ትውልድ የቀደመችውን ቤተ ክርስቲያን መልክ ፈልጎ ያገኛል። ያን ጊዜ አጥንታችንን ሊወቅስ ይችላል። እና ይህንን ኃላፊነት ጥሩ አድርገን ልናስተውለው ይገባል። በእውነት አባቶቻችን ጌጦች ናቸው፣ ውበት ናቸው፣ ክብር ናቸው፣ ሞገስ ናቸው ለቤተ ክርስቲያን። ቅዱስ መጽሐፍ ይህንን ጥሩ አድርጎ ነው የሚነግረን። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው። ኢየሱስ ክርስቶስ ትናንትና ዛሬ እስከ ዘላለም ያው ነው ተብለን ተነግረናል። ዕብራውያን 13 ከቁጥር 7 እስከ 8። ይህን ጸጋ እንድንጠብቀው፣ ይህን ጸጋ እንድናከብረው፣ ይህን አደራ እንድናከብረው፣ እናንተን የተቀበለ እኔን ተቀበለ። ተመልከቱ፣ ሐዋርያዊት ክርስቶሳዊት ቤተ ክርስቲያን ለመንጋው እረኛ አድርጎ ሾሟል። የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን? አዎን ጌታ ሆይ እንደወንድ አንተ ታውቃለህ። ግልገሎቼን አሰማራ። አሁንም ጠየቀው፣ ጠቦቶቼን ጠብቅ። አሁንም ጠየቀው፣ በጎቼን አሰማራ። ግልገሎች የተባሉ ሕፃናት፣ ጠቦቶች የተባሉ ወጣቶች፣ በጎች የተባሉ ጎልማሶች፣ አረጋውያን። ሕፃናትንም ወጣቶችንም ጎልማሶችንም አረጋውያንንም እንዲያሰማሩ እንዲጠብቁ የእረኞች አለቃ መድኃኔ ዓለም እረኞች አድርጎ ሾመዋል። ስለዚህ የእረኞቻችንን ድምፅ እየሰማን የአምላካችንን ፍለጋ ተከትለን እሱ የሰጠንን ጸጋ በረከት እያመሰገንን ሃይማኖታችንን፣ ሀብተ ወልድና ስመ ክርስትናችንን፣ መንፈሳዊ ሕይወታችንን፣ ክርስቲያናዊ ኑሯችንን አክብረን በሐዋርያዊት ቤተ ክርስቲያን ጥላ ስር እስከ መጨረሻይቱ እቅታ ድረስ ጸንተን የቅዱሳን ሐዋርያትን በረከት፣ ጸጋ፣ ክብር እግዚአብሔር አምላካችን እንዲያለብሰን እንዲያቀዳጀን ፈቃዱ ይሁንልን። ማጠቃለያ ጥቅስ መጽሐፈ ምሳሌ ምዕራፍ 27 ቁጥር 18 ለአራቱም ነጥቦች። መጽሐፈ ምሳሌ ምዕራፍ ስንት አልኳችሁ? 27 ቁጥር 18። በለሱን የጠበቀ ፍሬዋን ይበላል፣ ጌታውንም የሚጠብቅ ይከብራል ነው የሚለው። በለሱን የጠበቀ ፍሬዋን ይበላል፣ ጌታውንም የሚጠብቅ ይከብራል። እስኪመጣ ድረስ የሰጠንን ይዘን አክብረን እንጠብቀው፣ እንከብራለን። በዘላለማዊ ክብሩ ያከብረናል፣ በመንግሥተ ሰማያት ያከብረናል። እና በእውነት እግዚአብሔር የሰጠንን ጸጋ አክብረን ምዕመናን ለቤተ ክርስቲያን ጌጦች ናቸው፣ ዕንቁዎች ናቸው፣ ሀብቶቿ ናቸው። አባቶችም እንደዚያው ለእያንዳንዳችን እግዚአብሔር ድርሻ ሰጥቷል። አሁን እግዚአብሔር ያሳያችሁ ሁሉ አስተማሪ ቢሆን ማን ሰሚ ይኖራል እንዴ? ሁሉም ነገር ስርዓት አለው። ቅዱስ ጳውሎስ ተናገረ እኮ፣ ዓይን ጆሮን አታስፈልገኝ ሊለው አይችልም። ዓይን አይሰማማ፣ ማየት ብቻ ነው። ጆሮ እጅ አታስፈልገኝም ሊል አይችልም። መስማት እንጂ መዳሰስ አይችልም። እጅም እግር አያስፈልገኝም አይልም። እጅ መዳሰስ እንጂ መራመድ አይችልም አለ። ስለዚህ ለቤተ ክርስቲያን አንዳንዶቻችን ዓይን፣ አንዳንዶቻችን ጆሮ፣ አንዳንዶቻችን እጅ፣ አንዳንዶቻችን እግር፣ ሁላችንም በእሱ ፊት እኩል ስለሆንን ድርሻችንን ጠብቀን ዓይንንም ጆሮንም እጅንም እግርንም ግን የሚቆጣጠረው ማን ነው? ራስ ነው። የቤተ ክርስቲያን ራስ ማን ነው? ክርስቶስ። የክርስቶስ እንደራሴ ማን ነው? ሊቀ ጳጳሱ።
ይህንን ጸጋ ተከትለን ነው እግዚአብሔርን ማክበር ያለብን። አንዳንድ ጊዜ ድንበር ዘለል የሆነ ነገር ይታያል፣ ይሰማል በያለበት። በተለይ የስደቱ ዓለም ይገርማል። እግዚአብሔር ከስንት ነገር አሳልፎ እዚህ አድርሶ አሁን እሱን ማክበር ሲገባ እንዴ this is America የሚሉ ካህናት ተፈጥረዋል። This is America የሚሉ ምዕመናን አሉ። እንዴ ኢትዮጵያ የምናመልከው እግዚአብሔር አይደለ እዚህ ያለው? እዚያ ምንፈራው ምንወደው ደስ የሚያሰኘን አምላክ አይደለ አብሮን የመጣው፣ አብሮን የተሰደደው፣ አገሩን ያስለመደን ያከበረን እሱ አይደለ? እና አሜሪካ ሆነ ኢትዮጵያ ሆነ አውሮፓ ሆነ ካናዳ ሆነ ለእግዚአብሔር ምድሩ በምልአን ያለው ቅዱስ ዳዊት ምድርና መላዋ የማን ናት? የእግዚአብሔር ናት። አንዱ እግዚአብሔር ነው በሁሉ ያለው። እንዲያውም በእውነት ቢያድለን በዚህ በስደቱ አገራችን ከነበረው የበለጠ ነው አብዝተን ልናመሰግነው፣ ልናከብረው፣ ልናመልከው የሚገባ። የተደረገልን ብዙ ነገር ነዋ። ብዙ ከሰጡት ብዙ ይፈልጉበታል ብሏል ጌታ ራሱ። እና this is America ለእግዚአብሔር መንግስት አይሰራም። አሜሪካ አለ እግዚአብሔርና ኢትዮጵያ አለ እግዚአብሔር ያው ነው። እኔ እግዚአብሔር አልለወጥም ብሏል እሱ ራሱ። የጥበብ መጀመሪያ ምንድን ነው? እሱን መፍራት እና ተጠባብቀን ተደማምጠን ተናበን ነው እግዚአብሔርን ማክበር ቤተ ክርስቲያንን ማገልገል የሚገባ። ምዕመኑ ጳጳስ ሊሆን አይችልም መቼስ፣ ዲያቆኑም ጳጳስን ሊተካ አይችልም፣ ቄሱም እንደዛው። ስለዚህ ምዕመናን በድርሻችን፣ ዲያቆናት በድርሻችን፣ ቀሳውስት በድርሻችን፣ ጳጳሳትም እንደዚያው። እንዲህ ሲሆን የተሟላ ሰውነት የሚመጣ ሕዋሳት ሁሉ በአንድ ራስ መሪነት፣ መመሪያ ሰጭነት መስራት ሲችሉ ነው። እና ድርሻን አለማወቅ እንዴት ያስጎዳል መሰላችሁ? በብሉይ ኪዳን የተቀጡ ሰዎች አሉ። ከንጉሥ ጀምሮ በኢሳይያስ ዘመን ዖዝያን በለምጽ የተቀጣው ለዚህ ነው። በእናቴ ከቤተ መንግስት ብሆን በአባቴ ከቤተ ክህነት ነኝ። ስለዚህ አለ እዚህ ሀገራችን ቀልደኛ who minus who ብሏል አይደል? ማን ከማን ያንሳል አለና ተነስቶ ካህናት የሚያጥኑትን የእግዚአብሔርን መቅደስ፣ ነገስታት የማይረግጡትን የእግዚአብሔርን መቅደስ በድፍረት ረገጠ። ጽናውን ይዞ ገብቶ አጠናለሁ ብሎ ሳይመረጥ እግዚአብሔር የጠራው ንጉሥ ሆኖ በዙፋኑ ህዝቡን እንዲመራ ነው። ያ ድርሻው ነው። በዚያ ድርሻው ህዝቡን በእውነት በቅንነት ከመራ እግዚአብሔር ያከብረዋል። ገባ ወደ መቅደስ። በዘመኑ የነበረው ሊቀ ካህናት ነገረው። ዖዝያ ነው፣ ዕጣን ማጠን ለካህናት እንጂ ለአንተ አልተፈቀደልህም አለ። ማን ከማን አንሷል? በእውነት እንዲህ ነው የሚለው መጽሐፍ ቅዱስ። ገባ ተጋፍቶ ዕጣን ሲያጥን የዕጣኑ ጢስ ግንባሩን ሲነካው እንዳለ ለምጽ፣ ግንባሩን በልብስ ሲሸፍን ልብሱ ላይ ለምጽ። እግዚአብሔር በቸርነቱ ልብስ ሲሸፍንልን ነው እንጂ እኛ እሱን እየተጋፋን በእሱ ፊት ጻድቃን መሆን በፍጹም አይቻልም። እስራኤል ለምጽ ያለበትን ሰው በጣም ይጸየፋሉ። ከቤተ መቅደስ አባረው አስወጡት፣ ከዙፋኑ አወረዱት። ለምጻሞች በሚቀመጡበት መንደር ቀሳ ወጥቶ ተቀመጠ፣ በሱ ፋንታ ልጁ ነገሰ ነው የሚለው። የማይገባውን ነገር የሚፈልግ ሰው የተሰጠውንም ነገር ያጣል። እና ድርሻችንን ጠብቀን አክብረን፣ ቅድም እኮ ተማርን። ለእያንዳንዱ እንደየአቅሙ አይደል ያለ? ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ አንድ። ለእኔ ለምን አንድ ሰጠኝ ሁለት ወይም አምስት ማለት አይገባም። እግዚአብሔር ጸጋ ይበቃችኋል ነው የሚለው። የሚበቃንን ነው የሚሰጠን። ባለ ሁለቱም ለምን ለእኔ አምስት ወይም ዝቅ ብሎ አንድ ማለት አይችልም። የተሰጠንን ተቀብለን ስጦታችንን አውቀን እያመሰገንን ማገልገል ነው። ገብቷችኋል እምላችሁ? ጠቅላላ የቤተ ክርስቲያንን መልክ ውበት እንድናይ ነው። በውኑ ኢትዮጵያዊ መልኩን ወይስ ነብር ዝንጉርጉርነቱን ይለውጥ ዘንድ ይችላልን ተብሏል። እግዚአብሔር እኮ የሚያውቀው ልዩ መልክ አለን። ነበረን ለማለት አልፈልግም። አለን። አሁንም ያ እንዳይደበዝዝ እየደመቀ እየበራ እንዲሄድ ለዓለም ምስክር እንድንሆን ነው እግዚአብሔር የጠራን። እና ድርሻችንን፣ ደረጃችንን፣ ክብራችንን፣ ማዕረጋችንን፣ ጸጋችንን፣ ስጦታችንን፣ አደራችንን አውቀን እንድንሰማራ ነው። በአንድ ቤተ ክርስቲያን ኢትዮጵያ አቃቢት ታውቃላችሁ? ምንድነው አቃቢት? የሰንበቴ ምን? እሺ ጥሩ፣ እንደገባችሁ ይሁን ብቻ። አቃቢት ነበሩ እና አንድ ቀን ህልም ያዩና በማግስቱ ቄሰ ገበዙን ከቅዳሴ እስኪወጡ ቸኩለው ይፈልጓቸዋል።
እና በስራ ስለሚገናኙ አቃቢትና ቄሰ ገበዝ አንቱ መምህር ይምጡ ይምጡ ይምጡና እንደምነግሮት ልዩ ህልም አለኝ። ምንድን ነው እሱ? ዛሬ ሌሊት አሉ አቃቢቷ፣ እኛ ቤተ ክርስቲያን ይመስለኛል የዓመት ክብረ በዓል ሆኖ ታቦተ ሕጉ የሚወጣበት ሆኖ ካህናቱ ስብሐተ እግዚአብሔርን ማህሌቱን እንደ መላእክት ሲዘምሩ ቤተ መቅደሱ በብርሃን ተሞልቶ ፀሐይ ሆኖ የመላእክት ከተማ መስሎ አደረ። እሺ አሉ ቄሰ ገበዝ። ከዚያ ኪዳኑ ተደረሰ። እሺ፣ ከዚያ ስርዓተ ቅዳሴው፣ ማዕጠንቱ፣ ስርዓቱ፣ ዑደቱ ሁሉ ልዩ ነበረ። ከዚያ የታቦተ ሕጉ ሰዓት ደረሰ አሉ። ከዚያ እኔ ታቦቱን አክብሬ አሉ። አክብሬ ማለት ተሸክሜ ማለት ነው። በቤተክርስቲያን ቋንቋ ማክበር ነው፣ መሸከም አይባልም። እንደ ኩንታልን መሸከም ታቦትን መሸከም ሊሆን አይችልም። ታቦቱን ያከበሩት መላከ ብርሃናት ናቸው፣ ታቦቱን ያከበሩት አባ ገሌ ናቸው ማለት ታቦቱን የተሸከሙት ነው። ቋንቋው ግን ታቦቱን ያከበሩት ማለት ነው። እና እኔ ታቦቱን አክብሬ እርስዎ ቄሰ ገበዝ ደግሞ ጥላ ይዘውልኝ አሉ። እግዚአብሔር ያሳያችሁ። ከዚህ በኋላ መቀጠል አልቻሉም። በአቃቤት በልክሽ አልሚ አሉ ይባላል። በልክሽ አልሚ። እግዚአብሔር ልካችንን ያሳውቀን። እስክመጣ ድረስ ያላችሁን ቃለ ሕይወት ያሰማችሁ፣ የሰማነውን በልቦናችን ያሳድርብን።